الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين وسيد الأولين والآخرين نبينا محمد وعلى آله وصحبه أجمعين. أما بعد، أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. ثم أما بعد، يكون محاضرتي معكم بعنوان علو الله تبارك وتعالى على خلقه. خير እንግዲህ የተከበራችሁ ወንድሞችና እህቶች፣ በዚህ ልቃችን ላይ ወይም ደግሞ ሙሐደራችን ላይ አላህ Subhanahu Wa Ta'ala ከፈቀደ ለመዳሰስ የምሞክረው የሆነው ርዕስ ዑሉው ላህ ተባረከ ወተዓላ ዐላ ኸልቂህ፣ አላህ Subhanahu Wa Ta'ala በኸልቆቹ ላይ ወይም ደግሞ በፍጡሮቹ ላይ ከፍ ያለ መሆኑን በሚመለከት ርዕስ ይሆናል ማለት ነው። ይህ ርዕስ ለአህል ሱና ወልጀማዓዎች ለትክክለኛ አማኞች ድብቅ አይደለም፣ ግልጽ ነው። ወከዛሊክ በተለያዩ ሙሐደራዎች ላይና በተለያዩ ዳዕዋዎች ላይ በተለያዩ መሸይኾች በተለያዩ ኡስታዞችና ዱዓቶች ሲደረግ የነበረ እየተደረገም ያለ ወደፊትም የሚደረግ ነው ማለት ነው። እና ተደጋጋሚ ቢሆንም በሱ ላይ ያሉ በርካታ ሹብሃትን የሚነዙ ብዥታዎችን የሚነዙ የሆኑ አካላቶች ስላሉ ማህበረሰባችንን ከዛ ለመታደግና በዚህ ጉዳይ ጠንካራ አቋም እንዲኖረው ጠንካራ እምነት እንዲኖረው ስል ይህን ርዕስ እንድዘጋጅ ተገድጃለሁኝ ማለት ነው። በመሰረቱ አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን ማመን ማስረጃዎችን መጥቀስ ራሱ ለአንድ ሰው ላያስፈልግ ይችላል። ምክንያቱም ይሄ በተፈጥሮ ቢልፊጥረቲ አሳሂሃ ትክክለኛ በሆነ ተፈጥሮ የሚታወቅ የሆነ ነገር ስለሆነ ማለት ነው። የሰው ልጆች በፊጥራቸውና በኺልቃቸው የአላህ Subhanahu Wa Ta'ala ዑሉ አላ ኸልቂህ በፍጥሮቹ ላይ ከፍ ማለቱን የሚዘነጉት አይደለም። ነገር ግን ከጊዜ በኋላ ሰዎች ከአቅላቸው ጋር የሚጋጩ የሆኑ የተለያዩ አስተያየቶችን በማምጣት የመሰላቸውን በመከተል እዚህ ላይ ብዥታዎችን ሲነዙ ይስተዋላል ማለት ነው። ይህንን ልል የቻልኩበት ምክንያት ነብያችን ሰለላሁ ዐለይሂ ወሰለም ነብይና ረሱል ሆነው በተላኩበት ጊዜ ማለት ነው የመጀመሪያ ዳዕዋቸውን ያደረጉት መካ ላይ ነበር ማለት ነው። እና ነብያችን ሰለላሁ ዐለይሂ ወሰለም መካ ላይ በነበራቸው የዳዕዋ ቆይታ ካሳለፏቸው ነገሮች አንዱ የኢምራን ብን ሁሰይን ረዲየላሁ ዐንሁማ ወአርዳሁማ አባትን ያገኛሉ ማለት ነው። ከዕለታት አንድ ቀን ሁሰይንን ያገኟቸዋል። ሁሰይን ማለት የኢምራን ረዲየላሁ ዐንሁ አባት ናቸው ማለት ነው። በኋላ ሰልመው ሚነ ሰሐባ ሆነዋል። እና ነብያችን ሰለላሁ ዐለይሂ ወሰለም አግኝተዋቸው ምን አሏቸው? ያ ሁሰይን ከም ተዕቡዱ፣ ምን ያክል ነው የምታመልከው አንተ ሁሰይን ሆይ በማለት ይጠይቋቸዋል ማለት ነው። ሁሰይንም ረዲየላሁ ተዓላ አንሁ ከመስለማቸው በፊት የነበራቸው አቂዳና እምነት ስለነበረ ምን አሉ? አዕቡዱ ሰብዓን፣ ሰባት አምላክ ነው የማመልከው አሏቸው። ነብያችን ሰለላሁ ዐለይሂ ወሰለም ወከይፍ፣ ይህ እንዴት ነው የሚሆነው ብለው ሲጠይቁ ሁሰይን የመለሱት ምላሽ ምንድነው? ሲተቱን ፊል አርዲ ወዋሂዱን ፊስ ሰማ፣ ስድስቱ ምድር ላይ ያሉ አምላኮች ወይም ጌቶች ሲሆኑ በመሰረቱ ጌቶችና አምላኮች ሲሉ ፈጣሪዎችና ኻሊቆች ራዚቆች ማለት ነው እንደማይፈልጉበት አላህ Subhanahu Wa Ta'ala ቁርአን ላይ ይነግረናል። ወለኢን ሰአልተሁም መን ኸለቀ السማዋት ወልአርض ለየቁሉነ አላህ፣ ሰማያትና ምድር ማን ነው የፈጠረ ብትላቸው አላህ ነው ይሉሃል ብሎ በአላህ Subhanahu Wa Ta'ala ሩቡብያ እንደሚያምኑ ነግሮናል ማለት ነው። እና አሊሃ ሲል ወይም ደግሞ አማልክቶች ሲሉ ኻሊቅ ራዚቅ ማለት ሳይሆን የፈለጉበት ወደ አላህ Subhanahu Wa Ta'ala የሚያቀርቧቸው የተለያዩ ኢባዳዎችን የሚሰጧቸው አካላቶች ለማለት ነው። እና ከዚህ አኳያ ሰባት አምላክ ነው የማመልከው አሏቸው። ይህ እንዴት ነው ሲሏቸው ስድስቱ ምድር ላይ ያሉ ሲሆኑ አንዱ ከሰማይ በላይ ያለ ነው ብለው አሉ ማለት ነው። ፊ ሰማ ማለት ፊ ቢማዕና አላ ነች እዚህ ላይ ይሄ ተእዊልም አይደለም። ምክንያቱም ሙቅተዳ ሉገል አረብያ አረበኛ ቋንቋ የሚያስፈርደው የሆነ ነው። ሸሪዓችን በአረበኛ ነው የመጣው። ትክክለኛ አረብይ በሆነ ከላም ስለሆነ ፈሲህ በሆነ ስለሆነ የመጣው በዛ እንረዳዋለን ማለት ነው። ናም ከመሆኑም ጋራ ደግሞ የተለያዩ ፈህመ ሰለፍ፣ የሰለፎች ግንዛቤ የሰሐቦች ረዲየላሁ ዐንሁም፣ ከነሱም በኋላ ከነሱ ቁርአንን የቀሩ ማዕናው ምን እንደሆነ የሚያውቁ የሆኑ አካላቶች የተረዷቸው ፈህሞች፣ ግንዛቤዎች ተላልፈውልናል ማለት ነው። ኸይረን እና واحد في السماء አንዱ ከሰማያት በላይ ነው ብለው አሉ ማለት ነው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም መን ሊረግበቲከ ወረህበቲክ፣ ለክጃሎትህና ለፍራቻህ ማንን ነው የምትጠይቀው? ወይም ደግሞ ማን ላይ ያለ ያኔ የሆነ ነገር ስትፈልግ የምትለምነው ማንን ነው? ከሆነ ነገር መጠበቅ ስትፈልግ ስትፈራ ማንን ነው የምትለምነው ብለው ሲሉ قال الذي في السماء ያንን ከሰማያት በላይ ያለውን ነው በማለት ይመልሳሉ ሁሰይን ማለት ነው። የዚህን ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አይ አምላክን ከሰማይ በላይ ማለት የለብህም ብለው ኸይር እሺ፣ አፎን የነት ችግር ስለሆነ ነው። ኸይረን እና ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም በዛን ሰዓት ላይ የጠየቁት አንድ ጥያቄ ነው። መን ሊረግበቲከ ወረህበቲክ፣ ለፍራቻህም ሆነ ለክጃሎትህ ማን ነው ብለው ሲጠይቋቸው ረሱላችን ሰለላሁ ዐለይሂ ወሰለም ሁሰይን በወቅቱ የመለሰው አለዚ ፊ ሰማ ያንን ከሰማያት በላይ ያለ የሆነ አምላክ ነው ማለት ነው የመለሱት ማለት ነው። እና ረሱላችንም ሰለላሁ ዐለይሂ ወአሊሂ ወሰለም በዚህን ጊዜ ምን አሏቸው? واعبد الذي في السماء واترك الستة፣ እነዛ ምድር ላይ ያሉትን ስድስት አማልክቶችን ትተህ ከሰማያት በላይ ያለ የሆነውን አምላክን አላህ Subhanahu Wa Ta'ala አምልክ ብለዋቸዋል ማለት ነው። ይህ እንግዲህ የሰው ልጆች በተፈጥሯቸው እንኳን የአላህ Subhanahu Wa Ta'ala ዑሉ ከሰማያት በላይ መሆኑን የሚያውቁ መሆናቸውን ያሳያል ማለት ነው። ኸይረን ከዚህ በመቀጠል እንግዲህ አላህ Subhanahu Wa Ta'ala ባገራልን ልክ ማለት ነው የተለያዩ የቁርአን የሐዲስና የኢጅማዕ ማስረጃዎችን የአላህ Subhanahu Wa Ta'ala ዑሉ ከሰማያት በላይ ከአርሽ በላይ መሆኑን የሚገልጹ ማስረጃዎችን የምናይ ይሆናል ማለት ነው። እንግዲህ አምላካችን አላህ Subhanahu Wa Ta'ala ቁርአን ላይ በሰባት ቦታዎች ላይ ናም ሰባት ቦታዎች ላይ አላህ Subhanahu Wa Ta'ala الرحمن على العرش استوى የሚለውን ያኒ استوى በሚል አላህ በአርሽ ላይ ከፍ ያለ መሆኑን ይገልጻል ማለት ነው። لقد تكرر في القرآن الاستواء على العرش 7 مرات ይላሉ ዑለማዎች። አላህ Subhanahu Wa Ta'ala በአርሽ ላይ استواء ያደረገ ወይም ደግሞ ከፍ ያለ መሆኑ ቁርአን ላይ ሰባት ጊዜ ተጠቅሷል ይላሉ። هذا يدل على أهميته ይሄ በጣም አንገብጋቢና አሳሳቢ በመሆኑ ላይ ያመላክታል ይላሉ ማለት ነው። አላህ Subhanahu Wa Ta'ala ሱረቱ ጣሃ ላይ الرحمن على العرش استوى ይላል። وكذلك ሱረቱ አልበቀራም ላይ ثم استوى إلى السماء فسواهن سبع سماوات وهو بكل شيء عليم ይላል ማለት ነውና ሌሎችም አያዎች ላይ እንደዚሁ ሰባት አያዎች ላይ አላህ Subhanahu Wa Ta'ala استوى በሚለው አርሽ ላይ ከፍ ያለ መሆኑን ተናግሯል ማለት ነውና الرحمن እጅግ በጣም ሩህሩህ የሆነው አምላክ على العرش በአርሽ ላይ استوى استواء አደረገ። استوى የሚለውን እንግዲህ ቀደምቶቻችን ሰለፎቻችን አብራርተውልን ግልጽ አድርገውልን ሄደዋል ማለት ነው። አልኢማሙ አልቡኻሪ ረሂመሁላሁ ተዓላ ሰሂሃቸው ላይ ከአቡል አሊያ ከሸይኻቸው ነቅል በማድረግ አቡል አሊያ ደግሞ ከሙጃሂድ ብን ጀብር ረዲየላሁ ተዓላ አንሁ ነቅል በማድረግ የአላህ Subhanahu Wa Ta'ala استوى ማለት አይ አላ ወርተፋ ብለው ማዕና الاستواء ተርጉመዋል ማለት ነውና الرحمن على العرش استوى ማለት አይ አላ ወርተፋ ከአርሽ በላይ ከፍ አለ ማለት ነው። ወከዛሊክ አልኢማም አጠበሪም ተፍሲራቸው ላይ አላ ወርተፋ ብለው ነው የተረጎሙት። ከላይ ሆነ ከፍ አለ በሚል ነው የተረጎሙት ማለት ነው። ወከዛሊክ አልኢማም አልበገዊ ሌሎችም አሉ። እነዚህ ሙፈሲሮች ሁሉ የሰሐቦችን ረዲየላሁ ተዓላ አንሁምን ተፋሲሮችን በመከተል استوى የሚለውን አላ ወርተፋ በሚል ተርጉመዋል ማለት ነው። ስለዚህ ይህ አላህ Subhanahu Wa Ta'ala በአርሽ ላይ استواء ያደረገ ከፍ ያለ መሆኑን ያሳያል ማለት ነው። እንግዲህ አምላካችን አላህ Subhanahu Wa Ta'ala ከአርሽ በላይ ከፍ ያለ መሆኑ ያኒ ከአርሽ ከዛ አያደርገውም አላህ Subhanahu Wa Ta'ala። አንዳንድ ሰዎች እንደሚሉት በተለይ የጀህሚያ አቂዳን የሚያራምዱ ሐቂቀተን የአላህን ዑሉው ማስወገድ ማራቆት የጀህሚዮች አቂዳ ነው። ዑለማዎቻችን በጀህሚያዎች ላይ ረድ ሲጽፉ አልኢማም አሕመድ ለምሳሌ አረድ አልጀህሚያ ብለው ወከዛሊክ አልኢማም ዑስማን ብን ሰዒድ አዳሪሚ ረሂመሁላሁ ተዓላ አረድ አልጀህሚያ ብለው ሲጽፉ ሌሎችም ዑለማዎች አንዱ እነሱ ላይ ነቅድ ያደረጉባቸው ነገር ምንድነው? አላህ Subhanahu Wa Ta'ala ዑሉው ማድረጉን ከዓለም በላይ ከፍ ያለ መሆኑን ማውገዛቸውን ነው ማለት ነው። ናም እና ይህንን አቂዳና እምነት የሚያስተላልፉ ወይም ደግሞ የሚያራምዱ የሆኑ አካላቶች የአላህ Subhanahu Wa Ta'ala ዑሉው ወይም ደግሞ የበላይነት በምናረጋግጥበት ሰዓት ላይ አላህን ከአርሽ ከጃይ እንዳደረግን አድርገው የሚያወሩበት ሁኔታ አለ። ይሄ من أبطل الباطل ነው፣ ከንቱ የሆነ ንግግር ነው ማለት ነው። አምላካችን አላህ Subhanahu Wa Ta'ala ቁርአን ላይ والله غني عن العالمين፣ አላህ Subhanahu Wa Ta'ala ከዓለም የተብቃቃ ነው ብሏል። ናም አምላካችን ከዓለም የተብቃቃ ነው፣ ከምንም የሚከጅል አይደለም ማለት ነው። ዓለም ማለት كل ما سوى الله فهو عالم፣ ከአላህ ውጭ ያለ ሁሉ ዓለም ነው የሚባለው። አላህ Subhanahu Wa Ta'ala ከማንም የሚከጅል አይደለም፣ ግልጽ ነው። የአላህ Subhanahu Wa Ta'ala ከአርሽ በላይ መሆን ማስበትና ማረጋገጥ ደግሞ لا يدل على ماذا على حاجة الله تبارك وتعالى إلى العرش፣ አላህ ወደ አርሽ ከጅሏል ወይም ደግሞ ፈልጓል የሚለው ፈጽሞ አያሳይም ማለት ነው። ይህንን የሚያሳይ ቢሆን ኖሮ አላህ Subhanahu Wa Ta'ala ከራሱ ላይ ነፍ ያደርገው ነበር፣ ያስወግደው ነበር። አላህ ከዓለም በላይ ነው ማለት የእሱን ዑሉውና የበላይነት ከፍታውን ያሳያል እንጂ ከአርሽ መከጀሉን ፈጽሞ አያሳይም። አምላካችን አላህ ከአርሽም ሆነ ከማንም የተብቃቃ ስለሆነ ማለት ነው። لا يستلزم ذلك ይህንን ሊያስይዝ ፈጽሞ አይችልም ማለት ነው። ናም ወከዛሊክ አሁንም እዚህ ላይ የሚያነሱት ሹብሃ ምንድነው? አንዱ ብዥታ አላህ Subhanahu Wa Ta'ala ከአርሽ በላይ ነው በሚባልበት ሰዓት ላይ አላህ Subhanahu Wa Ta'ala አርሽ እንደተሸከመው አድርገው ወይም ደግሞ እኛ አህሉ ሱና ወል ጀማዓዎች ይህን እንደምንል ተደርጎ የሚወራበት ሁኔታ አለ። ይህም من أبطل الباطل ነው ማለት ነው። መሰለን አልኢማም አጥ-ጠሐዊ ረሂመሁላሁ ተዓላ ማን ነው? ናም ኢብኑ አቢል ዒዝ አልሐነፊ ረሂመሁላሁ ተዓላ አቂደተ ጠሐዊያን የአቡ ጃዕፈር አጥ-ጠሐዊን ሸርህ ሲያደርጉ ማለት ነው ካስቀመጡት ነገር አንዱ ምንድነው? የአላህ Subhanahu Wa Ta'ala ከአርሽ በላይ መሆን ሲያሰብቱና ሲያረጋግጡ አላህ ከአርሽ በላይ መሆኑ ከአርሽ ፈላጊ ነው ማለትን ፈጽሞ استلزام አያደርግም ይላሉ። ለምን ከተባለ ለምሳሌ السماء فوق الأرض ይባላል። ሰማይ ከመሬት በላይ ነው ማለት ነው። ነገር ግን ከሰማይ ከመሬት በላይ ነው ማለት መሬት ላይ የተቀመጠ ነው ማለትን አያሲዝም ፈጽሞ ማለት ነው። አሁንም አላህ ከአርሽ በላይ ነው ማለታችን አላህ Subhanahu Wa Ta'ala አርሽ ላይ ቁጭ ብሏል ማለታችንን ፈጽሞ استلزام አያደርግም ማለት ነው። ወከዛሊክ የአላህንም ከጃይነት አያሳይም። ለምሳሌ ሰማይ ከመሬት በላይ ነው ቢባል ሰማይ ከመሬት ከጃይ ነው ማለትን ፈጽሞ استلزام አያደርግም አያሲዝም ማለት ነው። እና ይህ እንደው ከፍጡር አኳያ እንኳን ግልጽና ይፋ የሆነ ነገር ነው። አላህ Subhanahu Wa Ta'ala ፈውቀ ሰማዋቲሂ ፈውቀ አርሺህ ከሰማያቱ በላይ ከአርሽ በላይ ነው ማለት ነው። ናም አሁንም ሌሎች የተለያዩ ማደናገሪያዎችና ሹብሃዎችን ከቁርአንም ከሐዲስም እየመዘዙ የሚያወጡበት ሁኔታ አለ። እነዚህን ሁሉ ሰለፎቻችን ተውጂህ ያደረጉባቸውን መንገድ በአግባቡ ማጤንና መመልከት ያስፈልጋል ማለት ነው። እና አምላካችን አላህ Subhanahu Wa Ta'ala በዚህ መልኩ ሰባት ቦታ ላይ ኢስተዋ የሚለውን በመጠቀም ከአርሽ በላይ ከፍ ያለ መሆኑን ነግሮናል ማለት ነው። ይህ እንግዲህ ግልጽ በሆነ መልኩ አምላካችን አላህ ከአርሽ በላይ መሆኑን የገለጸበት ነው ማለት ነው። ሌሎችም ቦታዎች ላይ ለምሳሌ አላህ ሱረቱ ፋጢር ላይ إليه يصعد الكلم الطيب والعمل الصالح يرفعه ይላል። إليه ወደሱ ማለት ወደ ማን ነው? ወደ አላህ። ይህንን ደግሞ አብዱላህ ብን አባስ ረዲየላሁ ተዓላ አንሁ ሰሂህ አልቡኻሪ ላይ በሰበተና በተረጋገጠው መልኩ ኢለላህ ብለው ተርጉመዋል ማለት ነው። ወከዛሊክ አልኢማም አጠበሪን ተፍሲራቸውን ማየት ይቻላል። ወከዛሊክ አልኢማም አልበገዊንም የሁሉንም ተፋሲሮችን መመልከት ይቻላል ማለት ነው። إليه أي إلى الله ወደ አላህ يصعد الكلم الطيب ጥሩ የሆነ ስራ ማን ጥሩ የሆነ ንግግር ይወጣል ነው። ወደ አላህ የሚወጣው ጥሩ ነገር ብቻ ነው፣ መጥፎ ተመላሽ ነው የሚሆነው። والعمل الصالح يرفعه መልካም ስራም ያንን መልካም ንግግርን ከፍ ያደርገዋል በማለት አላህ ይናገራል ማለት ነው። ይህም እንግዲህ ሱዑድ ወይም መውጣት የሚባለው ከታች ወደ ላይ ነው። ኢዘን አምላካችን አላህ Subhanahu Wa Ta'ala ፈውቀ ሰማዋቲ ፈውቀ ኸልቂህ ከፍጡሮቹ በላይ ነው የሚለውን ይመራናል ማለት ነው። ወከዛሊክ አምላካችን አላህ Subhanahu Wa Ta'ala ሱረቱ አልመዓሪጅ ላይ ማለት ነው ቁጥር 4 ላይ ሚላል ተዕሩጁ الملائكة والروح إليه في يوم كان مقداره 50,000 سنة ይላል። ተዕሩጁ الملائكة መላኢካዎች ያርጋሉ፣ والروح ሩህም እንደዚሁ ያኒ ጅብሪል عليه الصلاة والسلام ያርጋል፣ إليه أي إلى الله ወደ አላህ Subhanahu Wa Ta'ala ያርጋል በማለት ይናገራል። አሁንም ዑሩጅ የሚባለው ወይም ደግሞ ማረግ የሚባለው من تحت إلى فوق ነው፣ ከታች ወደ ላይ ነው ማለት ነው። ኢዘን ይሄም የቁርአን አንቀጽ አምላካችን አላህ Subhanahu Wa Ta'ala ፈውቀ ኸልቂህ መሆኑን ይመራናል ማለት ነው። ሌሎችም አዲላዎችን ዘክረን አንጨርሳቸውም። ቁርአን ላይ ያሉ ማስረጃዎች ብቻ የአላህ Subhanahu Wa Ta'ala ዑሉው የሚመሩ በጣም ብዙ የቁርአን አያዎች አሉ። እኛ በእነዚህ እንብቃቃለን ማለት ነው።
አላህ Subhanahu Wa Ta'ala መላኢካዎችን ራሱ ያኒ የእነሱን ዒባዳቸውን አምልኳቸውን በሚገልጽበት ሰዓት ላይ يخافون ربهم من فوقهم፣ يخافون ربهم ጌታቸውን ይፈራሉ፣ من فوقهم ያኒ ከበላያቸው ሲሆን ይላል ማለት ነው። እና አምላክ አላህ Subhanahu Wa Ta'ala فوق سماواته فوق خلقه ከፍጥራኖቹ በላይ ነው ማለት ነው። ይህንን ብሎ ማመን በአላህ Subhanahu Wa Ta'ala ከማመን ይመደባል። በአላህ ማመን ደግሞ ከስድስቱ የኢማን ነጥቦች አንዱ ነው። ነብያችን ሰለላሁ ዐለይሂ ወሰለም ለጅብሪል ዐለይሂ ሰላቱ ወሰላም ኢማን ምንድነው ብሎ ሲጠይቃቸው أن تؤمن بالله በአላህ ልታምን ነው። በመጀመሪያ ደረጃ أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره ብለውታል ማለት ነውና ስድስቱን የኢማን ነጥቦች ዘክረውለታል። ከነዛ የመጀመሪያው إيمان بالله በአላህ ማመን ነው። በአላህ ማመን ማለት ደግሞ በአላህ ሩቡብያ፣ ኡሉሂያ፣ አስማኡ ሲፋት ማመን ነውና ከአላህ ስያሜዎች ያኒ ከአላህ Subhanahu Wa Ta'ala ባህሪያቶች የሚመደበው አንዱ ዑሉውላሂ ዐላ ኸልቂህ አላህ በፍጥሮቹ ላይ ከፍ ያለ መሆኑ ነው ማለት ነው። ስለዚህ በዚህ ማመናችን በአላህ ዑሉው ማመናችን አንደኛ ተስዲቅ ቢኪታቢላህ ወተስዲቅ ቢሱነቲ ረሱሊላህ ሰለላሁ ዐለይሂ ወሰለም በቁርአን እውነት ማለት በነብያችን ሰለላሁ ዐለይሂ ወሰለም ሐዲስ እውነት ማለትና በአላህም ማመን ነው ማለት ነው። ናም ነብያችንም ሰለላሁ ዐለይሂ ወሰለም ይህንን አላህ Subhanahu Wa Ta'ala ከፍጥሮቹ በላይ መሆኑን ማመንን ከኢማን አድርገው መድበውታል ማለት ነው። ከማ ፊ ሰሂህ ሙስሊም፣ ሰሂህ ሙስሊም ላይ እንደተረጋገጠው من ሐዲስ ሙዓዊያ ቢን አልሐከም ረዲየላሁ ተዓላ ዐንሁ አንዲት ጃሪያና ባሪያ ነበረችው ማለት ነው። ያው ቂሳ አለ፣ ፍየል የምትጠብቅለት ነበረችና ከፍየሎች ውስጥ አንዷን አስበልታት መጣች ማለት ነውና ያኒ እንደበላባት ተኩላ እንደበላባት በምትነግረው ሰዓት ላይ ያው ፈየድሪቡሃ እሷን ይመታታል ማለት ነው። የዚህን ጊዜ እሷ በምታለቅስበት ሰዓት ላይ ያው እሱ ተጸጽቶ እሷን ነፃ ማድረግን ከፋራ ይሆንለት ዘንድ ነፃ ማድረግን ሲፈልግ ወደ መልእክተኛው ሰለላሁ ዐለይሂ ወሰለም መጥቶ አማከራቸው ማለት ነውና ነብያችን ሰለላሁ ዐለይሂ ወሰለም አንጣት እጠይቃታለሁ ብለው ጠየቋት ማለት ነው። ሁላችንም የምናውቀው ሐዲሱን ሐዲሱል ጃሪያ ነው እና ለመጀመሪያ ጊዜ ጠየቋት አይነ አላህ፣ አላህ Subhanahu Wa Ta'ala የት ነው ብለው ጠየቋት። እሷ ምን ብላ መለሰች? ቃለት ሰማ፣ አላህ Subhanahu Wa Ta'ala ከሰማያት በላይ ነው ብላ መለሰችላቸው ማለት ነው። ወከዛሊክ መን አና እኔስ ማን ነኝ ብለው ጠየቋት ማለት ነው። ቃለት አንተ ረሱሉላህ አንተ መልእክተኛ ነህ ብላ መለሰችላቸው ማለት ነው። የዚህን ጊዜ ረሱላችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አዕቲቀሃ ፈኢነሃ ሙእሚና ነፃ አድርጋት እሷ አማኝ ነች ብለው ሸሂደ ለሃ ቢልኢማን በኢማን መሰከሩላት። የአላህ Subhanahu Wa Ta'ala ከሰማያት በላይ መሆኑን በማረጋገጧ ወከዛሊክ የረሱላችንን ሰለላሁ ዐለይሂ ወሰለምን ነብይነት በማረጋገጧ አላህ Subhanahu Wa Ta'ala ዑሉው ያለው ወይም ደግሞ በፍጥሮቹ ላይ ከፍ ያለ መሆኑን በማመኗ በኢማን መስክረውላታልና ሀዛ ሚነል ኢማን ቢላህ ይሄ በአላህ Subhanahu Wa Ta'ala ከማመን ይመደባል ማለት ነው። በዚህ ላይ ቅንጣት ታክል ሸክና ጥርጣሬ ሊኖረን ፈጽሞ አይገባም። አማኝ የሆነ አካል በዲኑ ላይ አይጠራጠርም፣ በእምነቱ ላይ አይጠራጠርም። ኢነመል ሙእሚኑነ አለዚነ አመኑ ቢላሂ ወረሱሊ ምእመናኖች ማለት እነዛ በአላህ ያመኑ በመልእክተኛውም ሰለላሁ ዐለይሂ ወሰለም ያመኑ ثم لم يرتابوا ከዛም ያልተጠራጠሩ የሆኑ ናቸው ይላል አላህ Subhanahu Wa Ta'ala። እና ዲን ላይ እርቲያብ አያስፈልግም፣ የቂንና እርግጠኛ መሆን ያስፈልጋል ማለት ነው። ኸይረን ነብያችን ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው ላይ የአላህ Subhanahu Wa Ta'ala ዑሉው ዐላ ኸልቂህ በፍጥሮቹ ላይ ከፍ ያለ መሆኑን ገልጸዋል፣ ተናግረዋል ማለት ነው። ለምሳሌ ሐዲስ አልጃሪያ ያሳለፍነው ሐዲስ ሰሂህ ሙስሊም ነብያችን ሰለላሁ ዐለይሂ ወሰለም የአላህ Subhanahu Wa Ta'ala ከአርሽ በላይ መሆን ኢቅራር በማድረግ እና በማረጋገጥ የእሱን ዑሉው ያስተማሩበት ነው ማለት ነው። ወከዛሊክ አልኢማም አልቡኻሪ ወሙስሊም ኢማም አልቡኻሪ እና ኢማም ሙስሊም በዘገቡት ሐዲስ ላይ ማለት ነው من حديث أبي هريرة رضي الله تعالى عنه ተይዞ ምን ብለዋል? إن الله كتب في كتابه يوم خلق الخلق أو لما قضى الله الخلق كتب في كتابه አላህ Subhanahu Wa Ta'ala ፍጥረት ዓለሙን በፈጠረ ጊዜ እሱ ዘንድ ባለ መጽሐፍ ጻፈ። ያው እሱ ዘንድ ያለው መጽሐፍ ማን ነው? ለውሐል መሕፉዝ የሚባለው ነው። እሱ ላይ ጻፈ ነው። ምን ጻፈ? إن رحمتي سبقت غضبي የኔ እዝነትና ርህራሄ ቁጣዬን ቀድማለች ብሎ ጻፈ። አላህ Subhanahu Wa Ta'ala موصوف بصفة الرحمة والغضب እዚህም ላይ እንደምናገኘው አምላካችን አላህ በእዝነት ባህሪና በመቆጣት ባህሪ የተገለጸ መሆኑን ነው ማለት ነው። አህሉ ሱና ወል ጀማዓዎች በቁርአንና በሐዲስ የሰበቱ የተረጋገጡ የአላህን Subhanahu Wa Ta'ala ስምና ባህሪያቶችን ለአላህ ተገቢ በሆነ መልኩ ያለ ተሽቢህ፣ ያለ ተምሲል፣ ያለ ተክይፍ ያረጋግጣሉ ማለት ነው። ከነዛ ውስጥ አንዱ ሲፈቱ አርረህማና ሲፈቱ الغضب ነው ማለት ነው። እና አላህ Subhanahu Wa Ta'ala ኢነ ረህመቲ ሰበቀት ገደቢ፣ የኔ ርህራሄ ቁጣዬን ቀድማለች። አንድን ሰው ምንም ብቆጣበትም እንኳን ማለት ነው ወደ እኔ የሚመለስ ከሆነ እኔን ምህረት የሚጠይቅ ከሆነ እምረዋለሁ ማለት ነው አላህ Subhanahu Wa Ta'ala። ለምን ይሄ የአላህ Subhanahu Wa Ta'ala ርህራሄ እስቲዛም ስለሚያደርግ ማለት ነው። ፈሁወ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም ያ መጽሐፍ ዒንደሁ እሱ ዘንድ ይገኛል፣ ፈውቀ አልዓርሺ ከአርሽ በላይ እሱ ዘንድ ይገኛል በማለት ተናግረዋል ማለት ነው። ይሄ ግልጽና ሰሪሕ የሆነ የአላህ Subhanahu Wa Ta'ala ፈውቀ አልዓርሽ መሆኑ ወይም ደግሞ ከአርሽ በላይ መሆኑን ዑሉውን የሚያመላክት የሆነ ሐዲስ ነው ማለት ነው። وكذلك መልእክተኛው ሰለላሁ ዐለይሂ ወሰለም አልኢማሙ አልቡኻሪ ወሙስሊም በዘገቡት ሐዲስ ላይ من حديث أبي سعيد الخدري رضي الله عنه ከአቡ ሰዒድ አልኹድሪ ተይዞ ማለት ነው ምን ብለዋል? አላ ተእመኑኒ ወአና አሚኑ መን ፊ السማاء يأتيني خبر السماء صباحا ومساء። አላ ተእመኑኒ አታምኑኝምን አሉ፣ እምነት አትጥሉብኝምን? ወአና እኔ አሚኑ ታማኝ ሆኜ ሳለሁ መን ፊ السማاء ከሰማያት በላይ ያለው የሆነው አምላክ የአላህ Subhanahu Wa Ta'ala ታማኝ ሆኜ ሳለሁ አታምኑኝም ወይ አሉ። የእቲኒ የሚመጣኝ ሆኖ ሳለ ኸበሩ ሰማይ የሰማይ ዜናና ወሬ ሰባሐን ወመሳአን በንጋትና እንደዚሁ በምሽት ማለት ነው የሚመጣኝ ሆኖ አላህ Subhanahu Wa Ta'ala በወህዩ ላይ አምኖኝ ሳለ እናንተ አታምኑኝም ወይ በማለት መልእክተኛው ሰለላሁ ዐለይሂ ወሰለም የአላህን Subhanahu Wa Ta'ala ከአርሽ በላይ መሆን ገልጸዋል ማለት ነው። ይህም ግልጽ የሆነ አላህ Subhanahu Wa Ta'ala ፈውቀ الዓለም ከዓለም በላይ መሆኑንና ፈውቀ አልኸልቅ ከፍጥሮቹ በላይ መሆኑን የሚጠቁም የሆነ ሐዲስ ነው ማለት ነው። ወከዛሊክ ረሱላችን ሰለላሁ ዐለይሂ ወሰለም ሱነን አስሐቡ ሱነን አልአርበዓ አራቱ የሱነን ባለቤቶች አቡ ዳውድ፣ ትርሙዚ፣ ነሳኢና ኢብኑ ማጀህ ባስተላለፉት ሐዲስ ላይ من حديث سلمان الفارسي رضي الله تعالى عنه ከሰልማን አልፋሪሲ በተያዘው ሐዲስ ማለት ነው ረሱላችን ሰለላሁ ዐለይሂ ወሰለም ምን ብለዋል? إن الله يستحيي من عبده إذا رفع يديه إليه أن يردهما صفرا አሉ። إن الله አላህ Subhanahu Wa Ta'ala حيي كريم አሉ። መጀመሪያ حيي የሐያ ባለቤት ነው። ለአላህ ሲፈቱል ሐያ ለሱ ተገቢ በሆነ መልኩ እናሰብታለን። የሐያ ወይም ደግሞ የማፈር ባለቤት ነው። ከሪሙን ቸር የሆነም አምላክ ነው አሉ። አልሐይይ እና አልከሪም اسمان من أسماء الله تبارك وتعالى ከአላህ ስያሜዎች ውስጥ የሆኑ ስሞች ናቸው። يدلان على ذات الله በአላህ ዛት ላይ የሚጠቁሙ ናቸው ማለት ነውና አላህ Subhanahu Wa Ta'ala ሐይይና ከሪም ነው። የሐያ ባለቤትና ቸር የሆነ አምላክ ነው። يستحيي ያፍራል አሉ። من عبده ከባሪያው إذا رفع يديه ባሪያው ሁለት እጆቹን ያነሳ ጊዜ إليه ወደሱ ያነሳ ጊዜ ሊለምነው ማለት ነው። إليه ወደሱ አሉ ነብያችን ሰለላሁ ዐለይሂ ወሰለም። الضمير يرجع إلى الله ضميሩ ወደ አላህ Subhanahu Wa Ta'ala ነው የሚመለሰው። ለምን الضمير يرجع إلى الأقرب ውጭ ወዳለ ነገር አይመለስም። ዛሬ አሁን ሙአዊላዎች መጡና የጀህም ብኑ ሶፍዋንን አቂዳ የሚያራምዱ የሆኑ አካላቶች إلى أمره أو إلى كذا እያሉ የተለያዩ ታዊላቶችንና ተሕሪፋቶችን ያመጣሉ። ይሄ ተሕሪፍ የማን መዝሀብ እንደሆነ ኢንሻአላህ በተወሰነ መልኩ ዳስሳለሁና إذا رفع يديه إليه እጆቹን ወደሱ ያነሳ ጊዜ አሉ። እጅ ወደ ማን ነው የሚነሳው? ወደ አላህ ነው የሚነሳው። ለምን የሚለመነው አላህ ስለሆነ ሙስሊሞች ካላህ ውጭ ያለን ስለማይለምኑ ዒባዳ ስለሆነ ይሄ ዱዓ ለአላህ ብቻ ነው የሚገባው። እና ወደሱ ሁለት እጆቹን ያነሳ ጊዜ أن يردهما صفرا በባዶ ወይም ደግሞ በዜሮ የሚመልሳቸው ከመሆን ያፍራል አሉ። እንግዲህ አላህ Subhanahu Wa Ta'ala ቸርና ሐያ ያለው የሆነው አምላክ ስለሆነ ባሪያው ወደ እሱ ሁለት እጆቹን አንስቶ ከለመነው በባዶ አይመልሰውም፣ በዜሮ አይመልሰውም፣ ይሰጠዋል ማለታቸው ነው አለይሂ ሰላቱ ወሰላም። ይሄ የአላህን ቸር መሆንና የአላህ Subhanahu Wa Ta'ala ለባሮቹ አዛኝ መሆንን የሚያመላክት ከመሆኑን ባሻገር እጅ የሚነሳው ወደ አላህ መሆኑን አላህ Subhanahu Wa Ta'ala ከላይ ያለ መሆኑን ያመላክታል ማለት ነው። እና በአሁኑ ሰዓት ላይ እንደውም ጀማዓቱ አልአህባሽ ሀዳሁሙላህ አላህ Subhanahu Wa Ta'ala ይምራቸውና እጅ ወደ ሰማይ የሚነሳው ሰማይ የዱዓ ቂብላ ሆኖ ያኒ የዱዓ ቂብላ ስለሆነ ነው እንጂ አላህ Subhanahu Wa Ta'ala ከሰማይ በላይ ስለሆነ አይደለም ይላሉ። ማዛ يفعلون بهذا الحديث በዚህ ሐዲስ ምንድነው የሚያደርጉት? ለምን መልእክተኛው ሰለላሁ ዐለይሂ ወሰለም አላህ ሐይይና ከሪም ነው ብለው ስለ አላህ ነው እያወሩ ያሉት። يستحيي من عبده إذا رفع يديه إليه እያሉ ነው። أي إلى الله ምክንያቱም ወደ አላህ Subhanahu Wa Ta'ala ነው የሚመለሰው ضሚሩ ማለት ነው። ለምን ከስመ ዛሂር በኋላ ሐይይና ከሪም የሚለው ስም አልፏል። ከዛ ضሚሩ መጣ። የዚህን ጊዜ ضሚሩ ضمير ማለት ራሱ ተውላጠ ስም ማለት ነው። ያንን اسم ዛሂሩን ተክቶ የመጣ የሆነ ስም ማለት ነው። ስለዚህ አምላካችን አላህ Subhanahu Wa Ta'ala ከአርሽ በላይ ነው። ይሄንን አቅረበል መራጂዕ ብሉጉል መራም ላይ ስለ ዱዓ ኢብኑ ሐጀር አልአስቀላኒ የሚያወሩበት ባብ ላይ ሄዶ አኺረል ባብ ላይ መመልከት ይቻላል ማለት ነው። አምላካችን አላህ Subhanahu Wa Ta'ala ከአርሽ በላይ ነው፣ ከፍጡራኖቹ በላይ ነው ማለት ነው። ይሄ አላህ በቁርአን የነገረን ነብያችን ሰለላሁ ዐለይሂ ወሰለም በሐዲሶቻቸው ያስተማሩን የሆነና ዑለማኡል ኢስላም ቀደምቶቻችን ሰዎቻችን የተባሉበት የሆነው መንገድ ነው ማለት ነው። እና እንዳልኩት በርካታ የቁርአን ሐዲስ ማስረጃዎች አሉ። ግን ሁሉንም ማስረጃዎችን አዲላዎችን በአንድ ላይ መጥቀስ አይቻልም። ለምን በጣም ብዙ ከመሆናቸው አኳያ ሰዓት ይጠበናል ማለት ነው። ናም እና ምንድነው እዚህ ላይ እኔ ሳላነሳ የማላልፈው ነገር የአላህ Subhanahu Wa Ta'ala ባህሪያቶችን በምናጸድቅበት ሰዓት ላይ አላህ በቁርአን በሐዲስ የተረጋገጠለትን ባህሪ ለአላህ ስናረጋግጥ ዛሬ ሙሸቢሃዎች ይላሉ፣ ሙአዊላዎች ናቸው፣ ሙጀሲማዎች ናቸው ኢላ አኺሪሂ በርካታ ንግግሮችን ነው የሚናገሩት። ይህ እንግዲህ ቀደምቶቻቸውም የተናገሩት የሆነው ንግግር ነው። መሰረቱ አህሉ ሱና ወል ጀማዓዎችን ሙሸቢሃዎች፣ ሙጀሲማዎች እያሉ ሲወርፉ ነበረ ማለት ነው። ወልኢያዙ ቢላህ በመልካምነት በተለይ በአሁኑ ሰዓት ላይ የመጡት አህባሾች አላህ ሂዳያውን ይስጣቸው እንጂ ታላላቅ አሊማዎችን ዑለማዎችንና አይማዎችን ሁሉ በተጅሲምና በተሽቢህ የሚወርፉበት ሁኔታ ነው ያለው። ወላሂ እኔ በጣም ከሚያሳዝነኝ ከሚያስገርመኝ ማለት ነው ከአንድ አህባሽ ጋር እየተወያየሁ ባለሁበት ሁኔታ ላይ የአንድን ቀደምት የሆነ ከሰለፎች የሆነ ዓሊምን አተር ነቅ አደረኩኝ ማለት ነው። የእሱም የኢማም ዑስማን ብን ሰዒድ አዳሪሚ ረሂመሁላሁ ተዓላ የእሳቸውን ነው። ኢማሙ አህሊ ዘማኒ የተባሉ ናቸው በዑለማዎች ማለት ነው። የዘመኑ በሱ ዘመን የነበሩት ዑለማዎች ኢማምና መሪ የተባሉ ኢማሙ ዱንያ ፊ ዘመኒህ የተባሉ ናቸው ማለት ነው። በዑለማኡል ጀርህ በመሰረት ስንሄድ ማለት ነው። በዑለማኡል ጀርህና ወተዕዲል እነሱ ባስቀመጡት መልኩ ስንሄድ ማለት ነው። ምክንያቱም ሰዎችን የሚተቹትም የሚወድሱትም ዑለማዎች ናቸው፣ እኛ ተራዎቹ አካላቶች አይደለንም። እና በዚህ መልኩ የተወደሱትን አልኢማም ዑስማን ብን ሰዒድ አዳሪሚን ሙጀሲም ናቸውና የእሳቸውን ነቅል አልቀበልም ያለበት ሁኔታ አለ ማለት ነው። ወላሁ አልሙስተዓን። እንግዲህ ሰዎቹ ለስሜታቸው የሚስማማላቸውን እና የተለያዩ አስማኡ ሲፋት ላይ ድርጫ ያሳዩ የሆኑ ወይም ደግሞ የተንዳለጡ የሆኑ አሊሞችን ነው የሚከተሉት ወልኢያዙ ቢላህ ማለት ነው። እነዚህ ሰዎች ልንጠነቀቃቸው ከነሱ ጥንቃቄ ልናደርግ ይገባናል ማለት ነውና ምንድነው አልኢማም ሙሐመድ ብን ሰለማ አፍወን አልኢማም ኑዓይም ብኑ ሐማድ ሼኹ አልኢማም አልቡኻሪ ረሂመሁላሁ ተዓላ የኢማም አልቡኻሪ ሼኽ ወይም ደግሞ መምህር የሆኑት ኑዓይም ብኑ ሐማድ የተሰኙት ማለት ነው ዓሊም አላህ Subhanahu Wa Ta'ala ይዘንላቸውና ምን ይላሉ? መን አንከረ ማ ወሰፈ አላሁ ቢሂ ነፍሰሁ አው ወሰፈ ቢሂ ረሱሉሁ ሰለላሁ ዐለይሂ ወሰለም ፈቀድ ከፈረ ይላሉ። መን አንከረ ያወገዘ የሆነ አካል አሉ ማ ወሰፈ አላሁ ቢሂ ነፍሰሁ አላህ Subhanahu Wa Ta'ala በሱ ራሱን የገለጸበት የሆነውን ነገር ያወገዘ አው ወሰፈሁ ቢሂ ረሱሉሁ ሰለላሁ ዐለይሂ ወሰለም ወይም መልእክተኛው አላህን የገለጹበት የሆነውን ባህሪ ያወገዘ ኢንካር ያደረገ ለምሳሌ እስቲዋን አላህ ከአርሽ በላይ መሆኑን አላህም ወስፏል ራሱን በሱ ረሱላችንም ሰለላሁ ዐለይሂ ወሰለም ወስፈውታል። እና ይሄን ኢንካር ያደረገ አላህ ራሱን የገለጸበትን ነብያችንም አላህ ራሱን ያኒ አላህን የገለጹበት የሆነውን ባህሪ ያወገዘ ፈቀድ ከፈረ በእርግጥ ክዷል ይላሉ። ከኢስላም ወጥቷል ይላሉ። ኩፍር ነው። የአላህ Subhanahu Wa Ta'ala ዑሉው ማስተባበል የአላህን ባህሪያቶችን መካድ በቁርአን በሐዲስ ሳቢት እስከሆኑ ድረስ ኩፍርና ክህደት ነው ይላሉ። ወመን ሸበሀ አላህ አላህ Subhanahu Wa Ta'ala ደግሞ ያመሳሰለ በአንደኛው ባህሪው ማለት ነው። አላህ Subhanahu Wa Ta'ala በኸልቆቹ በፍጥሮቹ ያመሳሰለ የሆነ አካል ማለት ነው። ፈቀድ ከፈር ይህም ሰው እንደዚሁ ክዷል በማለት ይናገራሉ። ወለይሰ ፊማ ወሰፈ አላሁ ቢሂ ነፍሰሁ አው ወሰፈሁ ቢሂ ረሱሉሁ ሰለላሁ ዐለይሂ ወሰለም አላህም ሆነ መልእክተኛው ሰለላሁ ዐለይሂ ወሰለም አላህን የገለጹበት በሆነው ባህሪ ውስጥ ደግሞ ተሽቢሁን ተሽቢህ የለም ወይም ደግሞ ማመሳሰል የሚባል ነገር የለም ማለት ነው። ስለዚህ ግልጽ በሆነ መልኩ በማያሻማ መልኩ አልኢማም ኑዓይም ብን ሐማድ ረሂመሁላሁ ተዓላ የገለጹልን ምንድነው? አላህ በቁርአንና በሐዲስ ያረጋገጣቸው የእሱን ባህሪያቶች ለአላህ Subhanahu Wa Ta'ala ማስበት እንዳለብን ይሄ ኢማን እንደሆነ ይሄ መካድ ደግሞ ኩፍር እንደሆነ የአላህን ባህሪያቶች ደግሞ ስናጸድቅ በተምሲል ከሆነ ወይም ደግሞ ሙሸቢሃና ያኒ ሙመሲላ እንደሚባሉት አካላቶች የምናመሳስል ከሆነ ይሄ ደግሞ ይሄም ኩፍር እንደሆነ ተናግረዋል ማለት ነው። ነገር ግን የአላህን ባህሪያቶችን ማረጋገጥ ማስበት ይሄ ኢማንና የታዘዝንበት ነገር መሆኑን ገልጸዋል ሼኹ ማለት ነው። እና አሁንም የምንላቸው ለጀማዓቱ አልአሕባሽ ምንድነው ኢስባቱ አስማኢላህ ወሲፋቲሂ የአላህን ስብሓነሁ ወተዓላ ስያሜዎቹንና ባህሪያቶችን ማረጋገጥ ላ የቅተዲ አው ላ የስተልዚሙ አተሽቢህ ወተምሲል ተሽቢህንና ተምሲልን ፈጽሞ አያስይዝም ማለት ነው። ምክንያቱም የአላህ ስብሐነ ወተዓላን ባህሪያቶችን ማስበት ተሽቢህን የሚያስይዝ ቢሆን ኖሮ እነሱም ራሱ ሙሸቢሃ የሆኑ ነበረ ማለት ነው። ለምን ለአላህ የሚያሰብቷቸው ባህሪያቶች አሉ። ለምሳሌ ሰምዕን፣ በሰሩን ለአላህ ያሰብታሉ። ወከዛሊከ እንደዚሁ ከላምን ለአላህ ያሰብታሉ ማለት ነው። ቢላ ሰውት ወላ ሐርፍ ቢሆንም እንኳን እነሱ ዘንድ አህሉ ሱና ወል ጀማዓ ዘንድ ግን ከላም ቢሶት ሐርፍ ነው ማለት ነው። እና እነዛን ሲቀበሉ ሲያሰብቱ ወከዛሊክ እኔ እንደውም በቅርቡ ከነሱ ጋር የተወያዩኋቸው የአህባሽ መሪዎች የአላህን ርህራሄ ሁሉ እንደሚያጸድቁ ነው ያኒ ከነሱ የተረዳሁትና የሰማሁት ማለት ነው። እኛ እስከዛሬ እንደምናውቀው ያኒ ሱፊያዎች አሻኢራዎች ሰባት የአላህን ባህሪያቶችን ያሰብታሉ። ከዚህ ውጭ ያለውን ወኩሉ ነፍስን አውሃመ ተሽቢሃ አዊልሁ ወፈውድ ወርም ተንዚሃ ማንኛውም ቁርአንና ሐዲስ ላይ ያለ ጥቅስ ቢሆንም የአላህን ስብሓነሁ ወተዓላን ያኒ ባህሪ በተመለከተ ማለት ነው ተሽቢህን የሚያስጠረጥር ከሆነ እንደው ቢሙጀረድ الوهم ማለት ነው በጥርጣሬ ብቻ የሚያስጠረጥር ከሆነ አዊልሁ ተእዊል አድርገው አው ፈዊድ ወይም ደግሞ ወደ አላህ አስጠጋው አላህ ይወቅ እያልክ ሂድ ተጓዝ ወሩም ተንዚሃን በዚህ ተግባርህም አላህን ማጽዳትን አስብ በማለት ይላሉ ማለት ነው። ይህንን ነው የምናውቀው እኛ። ነገር ግን የአላህን ርህራሄ አዛኝነት ሁሉ እንደሚያሰብቱ ነው እየሰማን ያለ ነው ማለት ነው። ይህን የሚያሰብቱ ከሆነ ደግሞ ለአላህ ርህራሄን ለሱ ላይቅና ተገቢ በሆነ መልኩ የፍጡርን በማይመስል መልኩ የሚያረጋግጡ ከሆነ ሌሎቹንም የአላህ Subhanahu Wa Ta'ala ባህሪያቶችን በዚህ መሰረት ሊቀበሏቸው ይገባል ማለት ነው። አለበለዛ እነዛን ሰባት ባህሪያቶችን አስብተው ሌሎቹን የሚያስወግዱ ከሆነ ተናቁድ ነው የሚባለው ማለት ነው። አልፈርቅ በይነ አልሙተማሲለይን በሁለት ተመሳሳይ ነገሮች መካከል መነጣጠል ተናቁዱን ይባላል። እርስ በርስ መጣረስና መፋለስ ነው ማለት ነው። ይሄ ደግሞ ሚያጠሊል ባጢል ከንቱ የሆነ መረጃ ይቅርና ጤናማ አእምሮ የሚያስወግድ የሆነው ንግግር ነው። ወደ አቅላቸውና ወደ አእምሯቸው ሊመለሱ ይገባል እንላለን ማለት ነው። ኸይረን የተወሰኑ የሰለፎቻችንን አሳሮች በዚህ ዙሪያ የተናገሯቸውን ጠቅስና ያው ሙሐደራችንን በአላህ Subhanahu Wa Ta'ala ፍቃድ የምንቋጭ ይሆናል ማለት ነው። አልኢማም አልአውዛኢ ረሂመሁላሁ ተዓላ ዓሊም ሚን ዑለማኢ አሻም ናቸው። እንደውም በዘመናቸው ሻም ሀገር ከነበሩ ዑለማዎች ሁሉ የበላይ የነበሩና ትልቅ ዓሊም ናቸው። ከኢማሙ ማሊክ ተማሪዎች አንዱ ናቸው አልኢማም አልአውዛኢ ረሂመሁላሁ ተዓላ። እና እሳቸው ምን ይላሉ? كنا والتابعون متوافرون نقول إن الله جل ذكره فوق عرشه ونؤمن بما وردت به السنة من صفاته ይላሉ። كنا ነበርን ይላሉ። እንግዲህ ኢማሙ አልአውዛኢ من أتباع التابعين ናቸው። ከአትባኡ ታቢዒ የሚመደቡ ናቸው ማለት ነው። ከነ ኢማሙ ሻፊዒ ከነ ኢማሙ ማሊክ ጋር የነበሩ ማለት ነውና ኩና እኛ አትባኡ ታቢዒዮች ነበርን፣ ወታቢዑነ ታቢዒዮችም እንደዚሁ ታቢዒዮችን ስላገኙ ማለት ነው። እኛም ታቢዒዮችም ነበርን። ሙተዋፊሩን አይ ከሲሩን በጣም ብዙ ነበርን፣ በአንድ ዘመን ላይ ብዛት ያለን ነበርን አሉ እሳቸው ማለት ነው። ነቁሉ እንል ነበረ ኢነላህ አላህ ጀለ ዚክሩሁ ትውስታው ላቅ ያለ የሆነ አምላክ ፈውቀ አርሺሂ ከአርሹ በላይ ነው እንል ነበር አሉ። አላህ የት ነው እንል ነበረ? ከአርሽ በላይ ነው እንል ነበረ። ወኑእሚኑ እናምናለን አሁንም ቢማ ወረደት በመጣችበት ቢሂ በሱ አሱና የረሱላችን ሰለላሁ ዐለይሂ ወሰለም ሱናና ፈለግ በመጣችበት ሚን ሲፋቲሂ ከአላህ Subhanahu Wa Ta'ala መገለጫዎችና ባህሪያቶች የረሱሉላህ ሰለላሁ ዐለይሂ ወሰለም ያኒ ሱናና ፈለጋቸው ሐዲሳቸው በመጣበት ሁሉ እናምናለን። በሁሉ የአላህ ባህሪያቶች በሱና የሰበተ በቁርአን የሰበተ እስከሆነ ድረስ እናምናለን በማለት ይናገራሉ ማለት ነው። ይህ እንግዲህ አልኢማም አልአውዛኢ ረሂመሁላሁ ተዓላ የአትባኡ ታቢዒዮችና የታቢዒዮች አቋም ምን እንደነበረ የአላህ Subhanahu Wa Ta'ala የትነት አስመልክቶ የአላህን ከአርሽ በላይ መሆን አስመልክቶ አቋማቸው ግልጽ እንደሆነና ከአርሽ በላይ የነበረ መሆኑን እንደሚያምኑ አጠቃላይ በሌሎቹም የአላህ Subhanahu Wa Ta'ala ባህሪያቶች እንደሚያምኑ ይገልጻሉ። ይህንን አሰር አልኢማም አልበይሃቂ ረሂመሁላሁ ተዓላ ሰሂህ በሆነ ሰነድ ላይ ዘግበውታል ማለት ነው። አልኢማም አልበይሃቂ ረሂመሁላሁ ተዓላ እንግዲህ አንዳንድ ተእዊላቶች ላይ የወደቁበት አጋጣሚ አለ። ያው ኩሉና ኸጣ ሁላችንም ስህተተኞች ነን፣ ስህተት ላይ ልንወድቅ እንችላለን። ለምን የሰው ልጅ ፍጹም አይደለም ከአንቢያዎች ውጪ ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን ብለዋል። እኛ አይማዎች በሚሳሳቱበት ሰዓት ላይ ስህተቱን ስህተት ነው ብለን እንሄዳለን። ይህንን ነብያችንም ሰለላሁ ዐለይሂ ወሰለም አስተምረውናል፣ አኢማዎቹም ራሳቸው አስተምረውናል ማለት ነው። አልኢማሙ ሻፊዒ ረሂመሁላሁ ተዓላ ኢዛ ሰሐ አልሐዲሱ ፈሁወ መዝሀብ ይላሉ።
ሐዲስ ሶሒህ ሆኖ ከመጣ ያ የኔ መዝሀብ ነው የኔ ጎዳና ነው ማለት ይናገራሉ ማለት ነው። ይሄ እንግዲህ ምን ማለት ነው? አንዳንድ ጊዜ ከሐዲስም ላይስማማላቸው ላይገጥምላቸው ይችላል። ለምን? ዒልምን ሁሉ ኢሓጣ ስለማያደርጉ ስለማይከቡ ማለት ነው። ስለዚህ የወደቁባቸው አጋጣሚዎች አሉ ማለት ነው። እና ጀማዓቱል አህባሽ እነዛን ዘላቶች እነዛን ድልጫዎችን በመከታተል እነዛን ያኒ አጠቃላይ ሙስሊሞች እንዲቀበሉና እነሱ ያንን እንዲጋቱ የሚፈልጉበት አጋጣሚ አለ። የሰዎችን ስህተት እንዲጋቱ የሚፈልጉበት አጋጣሚ አለ። ይሄ ሚን አብጠሊል ባጢል ነው። እኛ የምንቀበለው ነቅሉን እንጂ እሳቸው ያራምዱ የነበሩትን ከቁርአን ከሐዲስ የተኻለፈ የሆነን አቋም አይደለም ማለት ነው። ማንም ሰው የሚሳሳትበት ሰዓት ላይ نعم የተሳሳተው عن اجتهاد ከሆነ عن تأويل ከሆነ عن قصد الصحيح ትክክለኛ ከሆነ እስታቦት ከሆነ አንድ አጅር ይኖረዋል ማለት ነው። اجتهاد ያደረገበት ኸጠኡ ይማርለታል ማለት ነው። ያንን ብለን እንጂ የምንሄደው የሰዎችን ኸጣ አንጠጣም አንጋትም ማለት ነው። نعم እና ይህንን አልአስማኡ ወሲፋት በተሰኘው ኪታባቸው ላይ አልኢማም አልበይሃቂ አስፍረውታል ማለት ነው። ኸይረን وكذلك ፈትሑል ባሪም ላይ አልኢማም አልቡኻሪ رحمه الله تعالى ማን ነው عفوا አልኢማም ኢብን ሐጀር ፈትሑል ባሪ የሚባል መጽሐፍ አላቸው። የቡኻሪ ሸርሕ ነው። እዛ ላይ ዘክረውታል። نعم وكذلك الإمام الذهبي تذكرة الحفاظ የተሰኘ መጽሐፋቸው ላይ ዘግበውታል ማለት ነው። ያንን ማጥናት እንችላለን ማለት ነው። وكذلك الإمام الشافعي رحمه الله تعالى ምን ይላሉ? الإمام الشافعي ሙሐመድ ብን ኢድሪስ ይባላሉ። إن الله تعالى على عرشه في سمائه يقرب من خلقه كيف شاء وأن الله ينزل إلى سماء الدنيا كيف شاء ይላሉ። إن الله تعالى ከፍ ያለው አምላካችን አላህ على عرشه በአርሹ ላይ ነው፣ ከአርሹ በላይ ነው። في سمائه አርሹ ደግሞ ከሰማያቶቹ በላይ ነው አሉ። يقرب من خلقه ከፍጡሮቹ ይቀርባል አላህ كيف شاء እሱ በፈለገው መልኩ ሆኖ ከፍጡሮቹ ይቀርባል። በዚህ መልኩ በዚህ መልኩ አይባልም። ለምን? ليس كمثله شيء وهو السميع البصير አላህ እሱን የሚመስለው ፈጽሞ የሌለ ስለሆነ ማለት ነው። በባህሪው የሚመስለው የለውም። ይህ ማለት የአላህን ባህሪ ማስወገድ ማለት ሳይሆን የአላህን ባህሪ እናጸድቃለን፣ ግን ስናጸድቅ የፍጡሮችን በማይመስል መልኩ እንላለን ማለት ነው እንጂ የአላህን ባህሪያቶችን ማስወገድ አይደለም። ያኒ ምን የሚባለው አላህን ተንዚህ ማድረግ የሚባለው ያ ተዕጢል ነው የሚባለው። እና يقرب من خلقه كيف شاء ከፍጡሮቹ እሱ በፈለገበት መልኩ ይቀርባል። وأن الله ينزل إلى سماء الدنيا ነብያችን صلى الله عليه وسلم በሐዲስ እንዳሉት አምላካችን አላህ ወደ ምድራዊ ሰማይ ይወርዳል፣ كيف شاء እሱ በፈለገው መልኩ ይወርዳል አሉ። صفة النزول ን ሁሉ ለአላህ سبحانه وتعالى አስብተው ነው የሄዱት አልኢማሙ ሻፊዒ رحمه الله تعالى። ይህንን የት ላይ እናገኘው ከተባለ አልኢማሙ ዘሀቢ ያኒ ማነው አልኢማሙ አዘሀቢ رحمه الله تعالى العلو للعلي الغفار የሚል መጽሐፍ አላቸው። እዛ ላይ ማየት እንችላለን። وكذلك ሼኹል አልባኒ اختصار አድርገውት ሙኽተሰሩ አልዑሉው የሚባል መጽሐፍ አለ። እዛ ላይ መመልከት እንችላለን ማለት ነው። ቁጥሩ 176 በዚህ ሙኽተሰሩ አልዑሉው የአልባኒን ከሆነ 176 ለማግኘት እንችላለን። ያኒ ቀጥታ የሼክ ዘሀቢንም رحمه الله تعالى አልዑሉውን ራሱን መመልከት ይቻላል ማለት ነው። وكذلك እብኑ ቁዳማ አልመቅዲሲ رحمه الله تعالى ደግሞ إثبات صفة العلو የሚል መጽሐፍ አላቸው። የአላህ سبحانه وتعالى የበላይነትን ባህሪ ማረጋገጥ የሚል መጽሐፍ አላቸው። ቁጥር 108 ላይ ገልጸውታል። ይህንን የኢማሙ ሻፊዒን ንግግር ነቅል አድርገዋል። ይሄ መመልከት እንችላለን። እና ሌሎችም ዑለማዎች ቀደምቶች በተለይ ሰለፎች ማለት ነው ከዚህ ጋር የሚጠረስ የሆነ አቋም አልነበራቸው ማለት ነው። በኋላ ነው ከጊዜ በኋላ ይሄ አቂዳ የመጣው ማለት ነው። የነጀህም እብኑ ሶፍዋን አትርሚዚ የነሱ አቂዳ የመጣው ከዛ የነሱን አቂዳ በመያዝ እንግዲህ አልአሻዒራ ወልማቱሪዲያ ሲያራምዱ ይስተዋላሉ ማለት ነው እንጂ የቀደምቶቻችን አቂዳ ቅድም አልኢማም አልአውዛዒ እንደተናገሩት كنا والتابعون متوافرون نقول إن الله جل ذكره فوق عرشه የሚለው ነው የነሱ አቋማቸው። አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን ማመናቸው ነው ማለት ነውና አምላካችን አላህ Subhanahu Wa Ta'ala فوق العرش ነው፣ ከአርሹ በላይ ነው፣ فوق سماواته ከሰማያቱ በላይ ነው ማለት ነውና ይሄንን ሁሉ ማስረጃ ተዘክሮ ሌሎችም ማስረጃዎች ቢጠቀሱ ማስረጃዎችን ተሕሪፍ ማድረግና ማዛባትን ተእዊል ብሎ በመጥራት የአላህ Subhanahu Wa Ta'ala ኡሉውና ሌሎችም ባህሪያቶችን ለማስወገድ የሚሞክሩ አካላቶች አሉ። ይሄ ተእዊላቸውና ወይም ደግሞ ይሄ ተሕሪፋቸው የአላህ Subhanahu Wa Ta'ala አያዎችን ማጣመማቸው የተከለከለና ሙሐረም በል هو ተሸቡህ ቢልየሁድ በይሁዳዎች መመሳሰል ነው ማለት ነው። ለምን ከተባለ ተሕሪፍ የይሁዳዎች መንገድ ነው። አላህ Subhanahu Wa Ta'ala ቁርአን ላይ ይሁዳዎችን በሚመለከት ምን ብሏል? أفتطمعون أن يؤمنوا لكم وقد كان فريق منهم يسمعون كلام الله ثم يبدلونه من بعد ما عقلوه وهم يعلمون። እናንተ ይሁዳዎች ያምኑልናል ብላችሁ ታስባላችሁ ያላቸው አላህ Subhanahu Wa Ta'ala ሰሃባዎችን ማለት ነው። وقد كان فريق منهم ከነሱ የሆነ ጀማዓ የነበረ ሆኖ ሳለ يسمعون كلام الله የአላህን ንግግር የሚያዳምጡ የሚሰሙ ሆነው ሳሉ ማለት ነው ተውራትን ثم يعني ثم يحرفونه ከዛም የሚያዛቡት ተሕሪፍ የሚያደርጉት ማለት ነው ሆነው ሳሉ ማለት ነው። من بعد ما عقلوا ካወቁት ከተረዱት በኋላ وهم يعلمون እነሱ እያወቁ እየተረዱ ተሕሪፍ የሚያደርጉት ሲሆኑ እናንተ የሚያምኑላችሁ መሆኑን ትገምታላችሁ። አትገምቱ። እንዲህ አይነት ሰው ሐቅ ተብራርቶለት ግልጽ ሆኖለት ካወቀ በኋላ እያጣመመ ለስሜቱ ስላልተስማማ የሚጓዝ የሆነ አካል ሂዳያ አይሻለትም ማለት ነው። ወከዛሊክ ከሌላ ቦታ ላይ ምን ብሏቸዋል? يحرفون الكلمة عن مواضعه ንግግሮችን ከተቀመጡበት ቦታ ተሕሪፍ ያደርጋሉ ያዛባሉ ማለት አላህ Subhanahu Wa Ta'ala ተሕሪፍ እንደሚያደርጉ ወይም ደግሞ እንደሚያዛቡ ይናገራል ማለት ነው። ለዚህም ነው አልኢማም ኢብኑል ቀይም ረሂመሁላሁ ተዓላ ኑንያቸው ላይ نون اليهود ولام الجهمي هما في وحي رب العرش زائدتان ይላሉ። የጀህሚዩ ላምን መጨመር استوى የሚለው ላይ استولى ብሎ ማንበቡ ይህንን መጨመሩ ምንም ለፍዙ ላይ ባያስገኘውም እንኳን በቃል ደረጃ ይህንን ተሕሪፍ አድርጎ ማምጣቱ ونون اليهود የይሁዳዎችም ደግሞ ኑን ይሁዳዎች አላህ Subhanahu Wa Ta'ala حطة نغفر لكم የቤተል መቅዲስን ያኒ በሩን ግቡ ጎንበስ ብላችሁ ወከዛሊክ ደግሞ ወንጀላችን እንዲሰረዝልን ነው የምንፈልገው። ወቁሉ ሒጣ ያኒ ሙላል ሒጣቱን እና ፍላጎታችን ወንጀሎቻችን እንዲሰረዙልን ነው በሉ በሚላቸው ሰዓት ላይ ያው ምንድነው ያደረጉት እነሱ ወቃሉ ሒንጠቱን ሒንጣ ነው የምንፈልገው ነው ያሉት። ሒንጣ ማለት حنطة في شعيرة አሉ። حنطة يعني ስንዴ في شعيرة በዛው በእንትኗ ውስጥ ያለች يعني እንደታሸገች ማለት ነው። የስንዴ መያዣ ማለት ነው። እንክርዳድ ሊባል ይችላል። ይሄ ሉት ላይ ነው ሊባል የሚችለው እና እዛው ሱምቡላ ውስጥ ወይም ደግሞ ዘለላዋ ውስጥ ማለት ነው ያለችን ስንዴ ነው የምንፈልገው ማለት ነበር ያሉት። حطة የሚለውን حنطة ብለው ኑን ጨመሩበት ማለት ነው። እና የይሁዳዎቹ ኑን እና የጀህሚያዎቹ ላም يعني በአላህ Subhanahu Wa Ta'ala ወህይ ላይ في وحي رب العرش ማለት የአርሹ ባለቤት በሆነው አላህ ወህይ ላይ ዛኢዳና ጨማሪዎች ናቸው ማለት ይናገራሉ። እና ይሄ የይሁዳዎች መንገድ ነው፣ የከሃዲያኖች መንገድ ነው። ዛሬ አህሉ ሱና ወል ጀማዓዎችን ይሁዳዎች ናቸው ወሃቢያና ይሁዳ እያሉ የማይገናኘውን ነገር ምስራቅና ምዕራብ የሆነውን ነገር ለማገናኘት የሞከሩበት አጋጣሚ አለ። ይሄ ግን ያኒ የይሁዳዎች መንገድ የነሱ መንገድ መሆኑን በግልጽ ፍንትው አድርጎ የሚያስረዳ የሆነ ነገር ነው ማለት ነው። ስለዚህ አዩሃ الإخوة والأخوات እኔ አጠቃላይ ለተከበራችሁ ወንድሞችና እህቶች የምመክራችሁ ነገር ምንድነው? የማሳስበው ነገር ምንድነው? አቂዳችንን ልንይዝ የሚገባው من الكتاب والسنة الصحيحة ከኪታብና ከሱና ነው ልንይዝ የሚገባው ማለት ነው። ልክ ሙሐመድ ብን ጀሚል ዘይን ረሂመሁላሁ ተዓላ እንዳሉት خذ عقيدتك من الكتاب والسنة الصحيحة አቂዳህን እምነትህን ያዝ ከቁርአን እና ሰሂህ ከሆነ ሐዲስ እንጂ ገሌ ሸህ እንዲህ አሉ ገሌ ሸህ እንዲህ አሉ ከሚለው አይደለም። ፉላን እንዲህ አለ ገሌ እንዲህ አለ ከዚህ አይደለም ልትይዝ የሚገባው ማለት ነው። ናም ፉላን አላን ከቁርአን ከሐዲስ ከተኻለፉ ውድቅ ይሆናሉ ማለት ነው። አልኢማሙ ሻፊ ረሂመሁላሁ ተዓላ إذا خالف قولي قول رسول الله صلى الله عليه وسلم خذوا بقول رسول الله واضربوا بقولي عرض الحائط ነው ያሉት ማለት የኔ ንግግር የረሱሉን ሰለላሁ ዐለይሂ ወሰለም ንግግር ተኻልፎ ተቃርኖ ከመጣ የረሱሉን ንግግር ያዙ፣ የኔ ንግግር عرض الحائط የአጥር ማለት ጥግ ላይ ጥላችሁ ትሄዱ ነው ያሉት ማለት ነው። አለይሂ ረህመቱላህ። ሁሉም አይማዎቻችን ቀደምቶቻችን በዚህ መልኩ ነው የተናገሩት ማለት ነው። ግን የአላህ Subhanahu Wa Ta'ala ስምና ባህሪያቶችን በሚመለከት አቂዳን በሚመለከት ያኒ ቀደምቶቻችን አንድ ናቸው። የአላህን ስምና ባህሪያቶችን ለአላህ ማጽደቅና ማረጋገጥ ያስማማቸዋል። ስለዚህ ከቁርአን ከሐዲስ ያኒ በቁርአንና በሐዲስ ማስረጃ ነው እምነታችን ልንይዝ የሚገባው። ከዛልክ የሰለፎቻችን ፈህምና ግንዛቤ አለ፣ ዑለማዎቻችን ጽፈውልናል። እነዛን መቅራት እና መከታተል ነው የሚጠበቅብን ማለት ነው። ይሄ በጣም ወሳኝና አንገብጋቢ የሆነ ነገር ነው። በተለይ በአሁኑ ሰዓት ላይ ፊትና በበዛበት የተለያዩ የቢድዓ አንጃዎች፣ የጥመት አንጃዎች በበዙበት ሰዓት ላይ ቁርአንና ሐዲስን ጥብቅ አድርገን መያዛችን እሱ ነው እኛ ነጃ ሊያወጣን የሚችለው። اعتصام بالسنة نجاة፣ ሱናን አጥብቀን መያዝ ነጃ መውጫው እሱ ነው፣ ፈላህ መውጫው እሱ ነው ማለት ነው። ለዚህም ነው ኢማም ማሊክ ረሂመሁላሁ ተዓላ የረሱላችን ሱናና ፈለግ በኑህ መርከብ ይመስሏታል ማለት ነው። السنة سفينة نوح፣ ረሱሉላህ ሰለላሁ ዐለይሂ ወሰለም ሱና የኑህ መርከብ ነች ይላል። من ركبها نجا፣ እሷን የጋለባት የሆነው ነጃ ይወጣል። ومن تخلف عنها غرق፣ ከሷ ወደ ኋላ የቀረ ደግሞ የተንጓደደ ደግሞ ይሰምጣል አሉ። ምክንያቱም የኑህ عليه الصلاة والسلام ሰፊናና መርከብ ላይ ወይም ደግሞ ጀልባ ላይ የተሳፈረ ሁሉ ነጃ ወጥቷል። ከሷ ተኸልፍ ያደረገ ሁሉ ደግሞ ገርቋል ማለት ነው። የኑህ عليه الصلاة والسلام ልጅ ሳይቀር ከነዓን ብኑ ኑህ ሰልማል ማለት ነው። ስለዚህ የረሱላችን ሰለላሁ ዐለይሂ ወሰለም ሱና ልክ እንደ ኑህ عليه الصلاة والسلام መርከብ ነችና እሷን አጥብቀን ልንይዝ ይገባል። አቂዳችንን ከዛ ልንይዝ ይገባል እንጂ የሰዎችን አቅልና አረዳድ መከተል የለብንም ማለት ነው። እገሌ እንዲህ አለ፣ እገሌ እንዲህ አለ፣ ይህንን አይደለም ልንከተል የሚገባው። ዲን በቂለ ወቃል የሚያዝ ወይም ደግሞ وكذلك يعني በኡቁል የሚያዝ አይደለም ማለት ነው። ለምን ዲን በኡቁል አይደለም በአእምሮ አይደለም የተቀመጠው። አቅላችን ብቻማ በቂ ቢሆን ኖሮ አላህ ቁርአን ሐዲስን ባላወረደ ነበር፣ ነቢያቶችን ባላከ ነበር፣ ሁላችንም በአቅላችን እንመራ ነበር። ነገር ግን አቅል ሁሉ አንድ አይደለም። አቅል ሁሉ ሁሉም በአንድ ደረጃ አያስብም። ስለዚህ ከዚህ አኳያ አላህ Subhanahu Wa Ta'ala ዲንን ረሱሎችን መልእክተኞችን ልኮ ቁርአን ሐዲስን አውርዶ ማለት ነው። ሌሎቹም ነቢያቶች መጽሐፎችን አውርዶ በዛ የሰው ልጆች እንዲመሩና የአላህ Subhanahu Wa Ta'ala ህግ እንዲያውቁ ጌታቸውን እንዲያውቁ አድርጓል ማለት ነው። ስለዚህ እምነታችንን ከቁርአን ከሐዲስ እንያዝ እላለሁኝ። ያንን የቁርአን ሐዲስን ደግሞ በሰሃባዎች ግንዛቤ፣ ለምን አላህ ቁርአን ላይ فإن آمنوا بمثل ما آمنتم به فقد اهتدوا ስለሚል ማለት ነው። እናንተ ባመናችሁበት አምሳያ ካመኑ ይላቸዋል ሰሃቦችን። ሌሎቹ እናንተ ባመናችሁበት አምሳያ ካመኑ በእርግጥም ተቀንተዋል ይላል። ስለዚህ ቅናቻ ሊገኝ የሚችለው ቁርአንና ሐዲስንም ልክ እንደ አህባሾች እየመዠረጡ በራስ ራእይና አስተያየት በመተርጎም ከሆነ ያው ገደል መግባት ነው የሚገኘው። የግድ ያ ቁርአንና ሐዲስ በፈህም ሰለፍ በፈህም አሰሐባ በሰሃቦች ፈህም መለጎም አለበት ማለት ነው። ከነሱ በኋላ የመጡት አካላቶች የሰሃቦችን ፈህምና ግንዛቤ ተከትለው ያንን ይዘው ነው ሸርሕ የሚያደርጉት እንጂ ከሰሃቦች ውጭ ያለን ሌላን ነገር ሊያመጡ አይችሉም ማለት ነው። አሁን እዚህ ላይ ልንነቃ የሚገባው ወንድሞችና እህቶች በአሁኑ ሰዓት ላይ አህባሾች ምን እያደረጉ እያደናገሩ ይገኛሉ ማህበረሰቡን ሰለፎች በሚል በሰለፎች ዘመን የነበሩ የሆኑ የአስማኡ ሲፈት ብልጫ ያለባቸው አቂዳ መንሸራተት ያለባቸው ወበማ የጀህሚያዎች አመራሮች ሁሉ ሊሆኑ ይችላሉ ማለት ነው። እና እነዛን በማውጣት 200 ላይ የሞተ 100 ምናምን ላይ የሞተ እያሉ ማህበረሰቡን ለማታለል የሚሞክሩበት ሁኔታ አለ ማለት ነው። እንዳንታለል አንድ ሰው በሰለፎች ዘመን ስለነበረ ያ ሰው ቅዱስ ሊሆን አይችልም። ሰለፍ ሷሊህ ሊባል አይችልም። ሲጀመር ሰለፍን በሁለት ይከፍሉታል ዑለማዎች፣ ሰለፍ ሷሊህና ሰለፍ ጣሊህ ብለው በሁለት ይመድቡታል። እኛ የምንከተለው ሰለፍ ሷሊህን ነው፣ መልካሞቹን ቀደምቶች እንጂ ሰለፍ ጣሊህን አይደለም፣ መጥፎዎቹን ቀደምቶች አይደለም። ለምሳሌ ጀህም ብኑ ሰፍዋን የጀህምዮች መስራች፣ ከሱ በፊት ጀዕድ ብኑ ዲርሃም የሚባል በታቢዒዮች ዘመን እስቲዋን ለመጀመሪያ ጊዜ ያስተባበለ የሆነ ግለሰብ እሱ ነው፣ ጀዕድ ብኑ ዲርሃም። ከሱ ጀህም ብኑ ሰፍዋን ያዘ። ከዛ እያለ እንግዲህ ኢላ አኺሪህ እነዚህም አህባሾች ከዛው ነው የያዙት ማለት ነው። ስለዚህ እንደዚህ አይነት አካላቶችን ነቅል በማድረግና በመጥቀስ ቁጥሩን ብቻ 100 ምናምን ላይ የተወለደ 200 ላይ የተወለደ ይሄን ያህል የሞተ እያሉ ማህበረሰቡን ለማታለል የሚሞክሩበት ሁኔታ አለ። እኛ እንዳንታለል ያኒ እንዳንሸወድ ማለት ነው። ከሰሃባዎች ነው መያዝ ያለብን፣ ያኒ በሰሃቦች ግንዛቤ። ለምን አብዱላህ ብን መስዑድ ራሱ ሲመክሩ ምን ይላሉ? ቢድዓ በሰፋበት ዘመን ኢና ነቅተዲ ወላ ነብተዲ፣ እኛ እንከተላለን እንጂ የሞቱትን የቀደሙትን አሁን አዲስ የምናመጣ ነገር አይደለንም፣ የምንጀምር ነገር አይደለንም ይላሉ። ያኒ እኛ እቅቲዳ ብቻ ነው ያለብን፣ ያለፉትን መከተል ብቻ ነው ያለብን ይላሉ። ወነተቢዑ ወላ ነብተዲዑ፣ ያለፉትን መከተል እንጂ አዲስ ኢብቲዳዕ የምናደርግ የምንፈለስፍ አይደለንም ይላሉ። ስለዚህ ከኋላ የመጡት ሰዎች ይሄው ቅድም ኢማሙ ላውዛዒ እንዳሉት እኛም ታቢዒዮችም ነበርን፣ ብዙዎች ነበርን፣ አላህ ከአርሽ በላይ ነው እንል ነበር። አጠቃላይ የአላህ Subhanahu Wa Ta'ala ባህሪያቶች የመጡባቸውን አሳሮችን እናሰብት እናረጋግጥ ነበር በማለት ይናገራሉ ማለት ነው። ስለዚህ የሰለፎቻችን መንገድ ይህ ነው። ከዚህ የኻለፈና የተቃረነ የሆነ አካል ካለ ወይ በተእዊልና በተለያዩ እጅቲሃዳቶች አቅልን በመጠቀም ወይ በሱፊያዎችና በአሽዓሪያዎች ተአሱር አድሮበት ወይም ተጽዕኖ አድሮበት ማለት ነው። ያኒ አቂዳ ድርጫ ያለበት ሊኖር ይችላል ማለት ነው። ያንን እንግዲህ ተኽጢእ ተደርጎ ውድቅ ተደርጎ ይኬዳል ማለት ነው። ለምን ነብያችን ሰለላሁ ዐለይሂ ወሰለም በሐዲስ ኢዘ እጅተሃደ ሙጅተሂዱን ፈአሳበ ፈለሁ አጅራን፣ አንድ ሙጅተሂድ እጅቲሃድ አድርጎ ከሐቅን ከተስማማ ሁለት አጅር ይኖረዋል። የለፋበት ሐቅን ግልጽ ያደረገበት። وإن أخطأ فله أجر واحد ከተሳሳተ ደግሞ አንድ አጅር ይኖረዋል። وخطؤه مغفور ስህተቱ የሚማርለት ይሆናል በማለት ይናገራሉ ማለት ነው። نعم ለምን በእጅቲሃድ እሱ በጥሩ ንያና ሀሳብ ስለሆነ ማለት እና በዚህም እንዳንታለል እንዳንሸወድ ለማሳሰብ ሞክራለሁኝ፣ ያኒ ማሳሰብ እፈልጋለሁ። እና የአቂዳ መሳላዎች ሀቂቀትን ግልጽ ናቸው። ኩቱቡ ሱና አሉ፣ የሱና መጽሐፎች ተጽፈዋል በቀደምቶቻችን ተጽፈዋል። እነዛን እናንብብ፣ አረድ አልጀህሚያ እናንብብ፣ የነ ኢማሙ አሕመድን ማለት ነው። ወከዛሊክ የኢማሙ ቡኻሪ ኸልቁ አፍዓል ልዒባድ የተሰኘውን ሪሳላ እናንብብ። በግልጽ አላህ ከአርሽ በላይ መሆኑን ሰለፎች በዚህ ዙሪያ እምነታቸው ምን እንደሆነ ቁልጭ አድርገው ኢማሙ ቡኻሪ ኸልቁ አፍዓል ልዒባድ የተሰኘ ሪሳላቸው ላይ አስቀምጠዋል። ኪታቡ አጠር መጠን ያለች ነች። ያችን መከታተል ማንበብ፣ ሌሎቹንም መጽሐፎችን መቅራት ይጠበቅብናል ማለት ነው። እና እንጠንቀቅ። በዘመናችን ካሉት ያኒ የአላህ Subhanahu Wa Ta'ala ስምና ባህሪያቶችን ተዕጢልና ተሕሪፍ የሚያደርጉ ከሆኑት አካላቶች መጠንቀቅ መራቅ ይኖርብናል ማለት ነው። ዒልም ሳይኖረን እውቀት ሳይኖረን ከነሱ ጋር እንወያያለን ብለን መቅረብ የለብንም። የነሱን ሹብሃዎችና ማምታቻዎችን ላለመጋት ማለት ነው። እና አቂዳችን ላይ ጠንካራዎች እንሆን። አላህ Subhanahu Wa Ta'ala ቁርአንን ሐዲስን ቢፈህሚ አሰለፍ በሰለፎች ግንዛቤና አረዳድ ከሚከተሉት ሰዎች አላህ Subhanahu Wa Ta'ala ያድርገን። አላህ Subhanahu Wa Ta'ala እምነታችንን ከቁርአን ከሐዲስ ከሚይዙ ሰዎች አላህ ያድርገን። አቂዳችን ላይ ሰባት ይስጠን እላለሁኝ፣ ጽናት ይስጠን እላለሁኝ። هذا وبالله التوفيق وصلى الله وسلم وبارك على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. ይሰማል?
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ይሰማል።
ኸይረን ሌሎች ወንድሞች አይሰማቸውም መሰለኝ። ያው ሙሐደራውን በዚህ ቋጭተናል ማለት ነው። አላህ Subhanahu Wa Ta'ala በሰሙት ከሚሰሩበት ሰዎች ከሚጠቀሙት ሰዎች አላህ Subhanahu Wa Ta'ala ያድርገን እላለሁኝ። ምናልባት አንዳንድ መልእክት ማስተላለፍ የምትፈልጉት ካለ አንዳንድ ወንድሞች ትናገሩ ትችላላችሁ። እኔ በእኔ በኩል ሙሐደራውን ጨርሻለሁኝ። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ሰዎች ያደርገን እላለሁ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኢንሻአላህ ኡስታዝ፣ ያው connection እየተቋረጠ እየመጣ በተወሰነ መልኩ ያው ሙሐደራውን አዳምጫለሁ። ነገር ግን ያው ከዚሁ ርዕስ ጋር የተያያዘ አንድ ሀሳብ ለማንሳት ፈልጌ ነበር ለኡስታዝ ማለት ነው።
ኸይር እሺ፣ አንተ
ፈቃደኛ ከሆናችሁ እሺ፣ ኢንሻአላህ አጠር ያለ ነው። ያው ከእናንተ በኩል ያው ሀሳብ እንዲሰነዘር ፈልጌ ነው። ኢንሻአላህ ያው ለእኔ ለማንሳት የምፈልገው ሀሳብ ለምሳሌ የመላእክቶችን ወደ አላህ ማድረግ እንዲሁም ደግሞ የመልካም ንግግርን ወደ አላህ ማድረግ አስመልክተን እኛ እነዚህ የቁርአን አያዎች አላህ Subhanahu Wa Ta'ala ከበላይ እንዳለ ይጠቁማል ሲባለው ሀባሾች የሚያነሱት ነገር አለ። የነቢዩላህ ኢብራሂም አለይሂ ሰላምን ንግግር ነው የሚያነሱት። ቁርአን ላይ እሳቸው ኢኒ ዛሂቡን ኢላ ረቢ ብለው የተናገሩት አጋጣሚ አለና ይህንንም በዛሂሩ ይዛችሁ አላህ Subhanahu Wa Ta'ala ፍልስጤም ሀገር አለ በሉ ምናምን እያሉ የሚያነሱት ውዥንብር አለና በዚህ ዙሪያ ኡስታዝ ምን ትሉናላችሁ? ያው የምትሰጡት ይህን ብዥታቸውን አስመልክታችሁ እንደው የተሳሳተ እንደሆነ የምትሰጡን ምክር ካለ የሚል ነው ሐሳቤ እኔ።
ኸይር እሺ፣ ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ወአሊሂ ወሰህቢሂ ወመን ዋላ አማ ባዕድ። ያው በመሰረቱ አቂዳ ላይ ወይም ደግሞ እምነት ላይ የተለያዩ ሹብሃዎችንና ማደናገሪያዎችን ዛሬ ብቻ ሳይሆን በቀደምቶችም ዘመን የቢድዓ ሰዎች ሲሰነዝሩ ተስተውለዋል ማለት ነው። የሐቅ ሰዎችን ከአቂዳቸው እንዲያፈነግጡ ለማድረግ የተለያዩ ሹብሃዎችን አቅልን በመጠቀም ወይም ደግሞ አእምሮን በመጠቀም እንትን የሚሉበት ሁኔታ አለ ማለት ነው። እና በመጀመሪያ ደረጃ ከነዚህ ሰዎች መራቁ አንዱ መፍትሄ ነው። መራቁ ሲባል ያኒ ለነሱ ዳዕዋ አለማድረግ፣ ነሲሐ አለማድረግ እና ከነሱ ጋር መወያየት ባለበት አግባብ አለመወያየት ማለት ሳይሆን አንድ ሰው ያኒ ያን ያክል ዒልም ከሌለውና እውቀት ላይ ገና አዲስ ዘማሪ ከሆነ በእነዚህ አካላት ሹብሃዎች ውስጥ እንዳይወድቅ፣ ብዥታዎች ውስጥ እንዳይወድቅ ጥንቃቄ ከማድረግ አኳያ ነቢያችን ሰለላሁ ዐለይሂ ወሰለም ደጃል ሲመጣ ልክ ፊር ያኒ መን ሰሚዐ ቢሂ ፈልየና ዐንሁ፣ እሱ መምጣቱን የሰማ ሰው ከሱ ይራቅ እንዳሉት ከነሱ መራቁ አንዱ መፍትሄ ነው። በሁለተኛ ደረጃ ለሚያመጧቸው ሹብሃዎችና መምታቻዎች አጥጋቢ ምላሽ ለማግኘት ቁርአን ሐዲስን መማር፣ ያንን ቁርአንና ሐዲስን ደግሞ በፈህም ሰለፍ በሰለፎች ግንዛቤ ማወቅ ያስፈልጋል ማለት ነው። በሰሐቦች ረዲየላሁ ተዓላ አንሁም ግንዛቤ፣ ከሰሐቦች ደግሞ ታቢዒዎች ነቅል ባደረጉት፣ ከታቢዒዎች አትባዑ ታቢዒዎች እያለ እኛ ዘንድ የደረሰውን ፈህምና ግንዛቤን አጥብቆ መያዝ ያስፈልጋል ማለት ነው። ያንን በምንይዝበት ሰዓት ላይ ከነሱ ፈልሰፋ እና የግል አፈታሪክ ማለት ነው ነጃ የምንወጣበት ሁኔታ አለ ማለት ነው። ሁሉንም የአላህ Subhanahu Wa Ta'ala ባህሪያቶች የሚያመላክቱ የሆኑ አያዎችን ታዊል ያደርጓቸዋል ቢሙቅተደል አቅል ብለው ማለት ነው። የኛ አቅላችን ስለማይቀበላቸው በሚል እንትን ይሏቸዋልና ለዚህ ያኒ ቃጢዕ የሆነ ወይም ደግሞ ሻሲም የሆነው ያኒ ቆራጭ የሆነው ማለት ነው መረጃ ምንድነው? ቁርአንን ሐዲስን በሰለፎች ፈህም መገንዘብ ነው። ለምን በእነሱ ፈህም መገንዘብ ግዴታ ነው። እነሱም አይክዱም። ይሄንን ከታወቀ ዘንድ የእነሱን ፈህም ስናስቀምጥ ምን ይሆናል ማለት ነው? ሁጃቸው ባጢል ይሆናል ማለት ነው። አቅል ስለሆነ አእምሮ ስለሆነ አእምሮ ደግሞ ከሸሪዓ ጋር ሲፋለስ ውድቅ ነው የሚሆነው ማለት ነው። ስለዚህ አሁን የመላእክቶች ከአላህ Subhanahu Wa Ta'ala በላይ ያኒ አላህ ከነሱ በላይ መሆን፣ መላእክቶች ወደ አላህ መውጣታቸውን ይህን ለኛ በራሳችን ተነስተን አይደለም የተረጎምነው ማለት ነው። ለምሳሌ ኢለይሂ የስዐዱ الكلم الطيب والعمل الصالح ኢለይሂ የሚለውን ማን ነው የፈሰረልን? በዚህ ኢለላሂ በሚል የፈሰረልን ማን ነው? በመጀመሪያ ደረጃ ቁርአን የመጣው በአረበኛ ነው። አጠቃላይ ሸሪዓችን የመጣው በአረበኛ ነው። ስለዚህ ትክክለኛ በሆነው ፈሲህ በሆነው አረበኛ ቋንቋ እንረዳዋለን። አንድ ግልጽ ስም ተጠቅሶ ከዛ ዶሚር ከመጣ ወይም ተውላጠ ስም ከመጣ ያ ተውላጠ ስም የሚመለሰው ወደዛ ግልጽ ወደ ሆነው ስም ነው ማለት ነው። አሁን አላህ መጀመሪያ من كان يريد العزة فلله العزة جميعا አለ ቁርአን ላይ ማለት ሱረቱ ፋጢር ላይ ልቅናን የሚፈልግ ሰው አለ فلله العزة ልቅና ለአላህ ነው፣ ጀሚዓን አጠቃላይ ለአላህ ነው ካለ በኋላ አላህ የሚለውን ግልጽ ስም ካስቀደመ በኋላ إليه يصعد الكلم الطيب አለ። إليه አለ إلى الله ነበረ። ነገር ግን በ ضمير في مقام اسم ظاهر ማለት ነው ከተጠቀሰ በኋላ ضمير ነው መምጣት ያለበት። ለምን ለተኽፊፍ ለማቅለል ሲባልና إلى الله ማለትን ትቶ አላህ Subhanahu Wa Ta'ala إليه አለ ማለት ነው። إليه يصعد الكلم الطيب ይሄ ትክክለኛ የሆነው አረበኛ የሚያስፈርደው ነው አንደኛ። በሁለተኛ ደረጃ ደግሞ እኛ በሙቅተደል አረቢ ሉገት አልአረቢያ በሚያስፈርደው ብቻ ሳይሆን በፈህመ ሰለፍም ታግዘን ነው። በፈህመ ሰሃባ ቡኻሪ ረሂመሁላሁ ተዓላ ብለን ጠቅሰናል። ሰሂሃቸው ላይ إليه إلى الله የሚለው ወደ አላህ ብለው ተርጉመውታል። هذه قضية يعني محسومة በግልጽ የተቋጨች የሆነች ጉዳይ ነች ማለት ነው። ወደ አላህ ብለው ተርጉመውታል ማለት ነው። ስለዚህ ወደ አላህ ስለተባለ خلاص ወደ ትእዛዙ ነው ወደ ምኑ ነው አንልም ማለት ነው። ወደ አላህ ተብሏል። አላህ ከአርሽ በላይ መሆኑን ወይም ከዓለም በላይ መሆኑን ያመላክተናል። ለምን ያኒ ስዑድ የሚባለው መውጣት የሚባለው ከታች ወደ ላይ ስለሆነ ማለት ነው። ወከዛሊክ ሱረቱል መዓሪጅ ላይ ያለውንም ሐከዛ ኢለይሂ ማን ነው ተዕሩጁ الملائكة والروح إليه في يوم كان مقداره 50,000 سنة ይህንንም ሙፈሲሮቹ አስቀምጠዋል። ኢለላህ በሚል ተርጉመውታል ማለት ነው።
ሌሎችንም አያዎች አጠቃላይ ይህን የሚያመላክቱትም በዚህ ተርጉመዋቸዋል ማለት ነው። ምናልባት እነሱ የሚደለሉባቸው አንዳንድ ቦታዎች ላይ ተፍሲር ቢላዚም የሚባል አለ። ተፋሲሮች እንግዲህ በሶስት መልኩ ነው የሚያመጣቸው። ተፍሲር ቢልሙጣበቃ አለ፣ ተፍሲር ቢላዚም እና ተፍሲር ቢልሚሳል ብለው ይከፋፍሏቸዋል። እና ከዚህ አኳያ በሚሳል በምሳሌ የተፈሰረውን ሌላ ነገር እንደማይሸከም አድርገው እንትን ሊሉ ይችላሉ። ለምሳሌ አሁን አንድ ሰው يعني أن اعبدوا الله واجتنبوا الطاغوت، واجتنبوا الطاغوت የሚለው ጣጎት በማለት የተፈለገው ሸይጣን ነው ብሎ ቢል ተፍሲር ቢልሚሳል ነው የሚባለው። ይሄ በምሳሌ መፈሰር ነው። ሸይጣን ብቻ ነው ጣዖት ማለት አይደለም። ጣዖታቶች በጣም ብዙ ናቸው። አጠቃላይ ታሪፋቸው ኩሉ መን ተጃወዘ ቢሂ አልዓብድ፣ አንድ ባሪያ ድንበር ያለፈበት አካል ሁሉ ማዕቡድም ሙጣዕ ቢሆን መስሙዕ ቢሆን ጣዖት ይባላል ተብሏል። እና ሰይጣን ነው ብሎ ቢል ተፍሲር ቢልሚሳል ይባላል። ይሄ በምሳሌ ፈሰረው ነው እንጂ የሚባለው አጠቃላይ ሸይጣን እንጂ ሌላ ጣዖት የለም ማለት አይደለም። ለማንኛውም ይሄን ነገር ያረዘምኩት ምንድነው አጠቃላይ ያኒ ቁርአንን ተፍሲር በማድረግ ሐዲስን ተፍሲር በማድረግ የቀደሙ ቀደምቶች አሉ፣ ለኛ ዋስትና የሆኑ አካላቶች አሉ፣ ሰሐባዎች ወከዛሊክ ታቢዒዮች፣ አትባኡ ታቢዒዮች የእነሱን ፋህምና ግንዛቤ መረዳት ያስፈልጋል ነው። ነቢዩላህ ኢብራሂም عليه الصلاة والسلام إني ذاهب إلى ربي እኔ ወደ ጌታዬ እሄዳለሁ ሲሉ ቀጥታ ወደ አላህ Subhanahu Wa Ta'ala እሄዳለሁ ወደ ዛቱ እሄዳለሁ ማለት እንዳልሆነ ይሄንን ማንም ሰው ያውቃል፣ ይገነዘባል፣ ይረዳል ማለት ነው። ወደ አላህ ብሎ የሚያስብ የለም። ያኒ ትክክለኛ ጤናማ አእምሮ የሚያስፈርደዋል። ወከዛሊክ ደግሞ ፈህመ ሰለፍም በዚህ ላይ ኢለላህ ማለት ኢላ ዛቲላህ ወደ አላህ ዛት ነው ብሎ የቀደመን የለም ማለት ነው። ለምን ከተባለ አሁን ለምሳሌ አላህ ቁርአን ላይ ፈኢን ተናዛዕቱም ፊ ሸይን ፈርዱሁ ኢለላህ ወረሱል ይላል። በማንኛውም ነገር ብትጋጩና ብትጨቃጨቁ ወደ አላህና ወደ ረሱል መልሱት ማለት እዛ ወደ ያኒ ወደ ረሱል መልሱት ማለት እሺ፣ በሀያት በነበሩበት ሰዓት ላይ ወደ እሳቸው ዛት ይመለሳል። ወደ እሳቸው ተመልሰን የእሳቸው ንግግር ዳኛ ወደ አላህ ሲባል ወደ ቁርአን ማለት ነው ብለው ተርጉመውታል። ኢለላህ ማለት አይ ኢላ ኪታቢሂ ወኢላ ረሱል ማለት ወረሱሊሂ ማለት ደግሞ ወኢላ ሱነቲሂ ብለው ፈስረውታል። ቀድመውናል ማለት ነው። ቀዳሚ ያለን ማለት ነው። አይ ኢለላህ የሚለውን ለምን ወደ አላህ ማለት ነው ወደዛ ወደ አርሽ እንሄዳለን ብላችሁ አትሉም ለምን አትሉም ብለው እኛን እስቲልዛም ሊያደርጉን ወይም ደግሞ በዚህ ሊያስይዙን አይገቡም። ለምን ከተባለ ይሄ ተፍሲሩ ኢለላህ ማለት ኢላ ኪታቢሂ ብለው ተብሎ ስለተፈሰረና አላ ኩሊ ሐል አራዘምኩት። ለዚህ ሁሉ ቃጢዓ የሆነው ምንድነው? ፈህመ ሰለፍ ነው። የሰለፎች ፈህምና ግንዛቤ ነው ማለት ነው። ሲጀመር እነሱ ሙተሻቢህን ተከታታይ በሚል አህሉ ሱናዎችን ይወርፋሉ። ግን እነሱ ሙሕከምና ግልጽ የሆነውን አያ አርረህማኑ ዐለል አርሽ እስተዋ የሚለውን ሌሎቹንም ትተው ያኒ ሙተሻቢህ የሆኑን አንዳንድ ሰዎችን አደናጋሪ የሆኑትን የሚከታተሉበት ሁኔታ ይኸው በግልጽ እየታየ ነው። እንደዚህ አይነት ሰዎችን ደግሞ ካገኛችኋቸው ፈኡላኢከ ሰመ አላሁ ፈሕዘሩሁም፣ እነዚህ አላህ የሰየማቸው ናቸው ራቋቸው ብለው ረሱላችን ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ወላሁ አዕለም።
ጀዛኩሙላሁ ኸይረን።
ኸይረን አይሰማም?
ይሰማል። ኢንሻአላህ ያው መልሱን አግኝቻለሁኝ። እዛ ላይ ለምሳሌ እሳቸው ሌላ ቦታ ላይ እሳቸው ወደ አላህ ስደት እንደሚያደርጉ የተናገሩበት አጋጣሚ አለና በዛ መፈሰር አይቻልም። እሳቸው ወደ ጌታቸው ዘንድ በአካል ወደሚያገኙበት በዛት ወደሚያገኙበት ሳይሆን ወደ ጌታቸው ሂጅራ እያደረጉ እንደሆነ አላህ ብቻውን ወደሚመለክበት ቦታ እየሄዱ እንደሆነ በዛ እንትን ማለት አይቻልም።
ናም በዚህም ነው እኮ የተብራራው። ምክንያቱም ረሱላችን ራሱ ሰለላሁ ዐለይሂ ወሰለም በሐዲስ ስለ ሂጅራ ሲናገሩ ፈመን ካነት ሂጅረቱ ኢለላሂ ወረሱሊሂ ይላሉ። ሂጅራ ወደ አላህና ወደ ረሱሉ የሆነ ይላሉ። ሂጅራ በሚደረግበት ሰዓት ላይ የሰዎች መቃሲዶችና ንያዎች ተለያይተው ስለነበረ አንዳንዱ ለብር ብሎ ይሄዳል፣ አንዳንዱ ገኒማ ፈልጎ፣ አንዳንዱ ለአላህና ለረሱሉ ውዴታ ብሎ ይሄዳልና አንዳንዱ ደግሞ ሚስትም ለማግባት ብሎ ነብያችን ሰለላሁ ዐለይሂ ወሰለም እነዚህ ሁሉ ሲገልጹ فمن كانت هجرته الى الله ورسوله አሉ። ሂጅራ ወደ አላህና ወደ ረሱሉ የሆነ ይህ ማለት ምን ማለት ነው? ዑለማዎቹ ረግበተን ፊላሂ ወረሱሊሂ በአላህ Subhanahu Wa Ta'ala በመልእክተኛው ያኒ እነሱን ለመውደድ ብሎ ያኒ እነሱን ተጅ ማለት እነሱን ወዶ እነሱን ለመርዳትና እነሱን ዲን ከፍ ለማድረግ ብሎ ብለው ዑለማዎች ፈስረውታል። ይህንን ማለት ነው አስቀምጠውታል። ለምን አሁን እዚህ ጋር ወደ አላህም ሲባል ራሱ የሚፈለግበት ነው ወደ አላህ Subhanahu Wa Ta'ala ዲን፣ ወደ አላህ Subhanahu Wa Ta'ala ሃይማኖት ይህንን አስቡ ማለት መሆኑን ዑለማዎችም ገልጸዋል። እሱ ራሱ ግልጽ የሆነ ነውና አሁንም ይህም إني مهاجر إلى ربي እኔ ወደ ጌታ የተሰዳጅ ነኝ ብለው ሲሉ ግልጽ ነው እንትናቸው ማለት ነው። ያኒ ንግግሩ አሁን ባልከው መልኩ ነው መተርጎም ያለበት ማለት ነው። አላህ Subhanahu Wa Ta'ala በብቸኝነት ወደሚመለክበት አካባቢ የአላህ Subhanahu Wa Ta'ala ዲን ወዳለበት ወደዛ ተሰደዱ ማለት ወደ አላህ ተሰደዱ እንደማለት ነው የሚቆጠረው ማለት ነው። እና ይህንን ደግሞ ታእዊል አደረጋችሁ ብለው ሊሉ ይችላሉ። ታእዊል በመሰረቱ እኛ በደሊል ከሆነ በመረጃ የተደገፈ ከሆነ ታእዊል بمعنى ተፍሲር ይሆናል። ያኒ መተርጎም በሚለው ይመጣል። ትክክል ነው። ለምን ነብያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አብዱላህ ብን አባስን اللهم فقهه في الدين وعلمه التأويل ብለዋል። ዲንን አሳውቀው ታእዊልን አሳውቀው ብለዋል። ታእዊል ተፍሲር ማለት ነው፣ ትርጉምን አስተምረው ማለት ነው። ስለዚህ ታእዊል ያኒ ተፍሲር بدليل በመረጃ ከሆነ ችግር የለውም ማለት ነው። ስለዚህ ከዚህ አኳያ በዚህ ይመለሳል። والله أعلم።
ኢንሻአላህ ኡስታዝ፣ ያው የምፈልገውን ምላሽ አግኝቻለሁ። ያው በዚህ መልኩ ብንማማር በጣም ደስ ይላል። ብዙ ትምህርቶችን ያው ከእናንተ ማግኘት ይቻላል። ኢንሻአላህ በዚህ ብትቀጥሉበት ጥሩ ነው ባይ ነኝ። ኢንሻአላህ።
ኸይር ኢንሻአላህ። እሺ መርሐባ፣ ምንም ችግር የለም። ባለን አቅም ያው ግዴታችንና ኃላፊነታችንን እንወጣለን ማለት ነው። ያው ሰዎች ስለሆነ የተለያዩ አሽጋሎች busy የሚያደርጉን ነገሮች ስላሉ ከዚህ አኳያ ብዙ ጊዜ እንትን ላንል እንችላለን እንጂ ኢንሻአላህ ኃላፊነታችንን እንወጣለን። Record በማድረግ በቂራአቶችም በሌሎችም ከኔ የበለጡ በርካታ ዑለማዎች መሸይኾች አሉ፣ ኡስታዞች አሉ። የነዛንም ድሩሶችን በመከታተል በመማር record ኦቻችን በማዳመጥ ያኒ አደራ ላለሁኝ እኔንም ራሴንም አጠቃላይ ወንድሞች እህቶችንም ነሲህ አደርጋለሁ። ምክንያቱም የዲን ጉዳይ ስለሆነ በጣም ትኩረት ሊሰጠው የሚገባ የሆነ ነገር ነው እላለሁኝ። እኔም በዚች ደካማ እና ትንሽ በሆነችዋ እውቀቴ ትንሽ በሆነችዋ ጥረቴ በአላህ ፍቃድ አላህ ያገራልኝን ልክ ለወንድሞቼ ለእህቶቼ ለማስተላለፍ ኢንሻአላህ ዝግጁ ነኝ ማለት ነው። ጀዛኩሙላሁ ኸይረን።
ኢንሻአላህ ኡስታዝ።
ኸይር። እንግዲህ ያው ሰዓቱን በጣም ስለሄደ ያው አላህ Subhanahu Wa Ta'ala በሰማነው የምንሰራ ሰዎች የምንጠቀም ሰዎች አላህ ያድርገን። አቂዳቸው ላይ ሰባት ከሚሰጣቸው ሰዎች አላህ Subhanahu Wa Ta'ala ያድርገን። ያው ፕሮግራማችንን በዚሁ እንቋጨው ማለት ነው።